Okay፣ ውድ አድማጮቻችን እንደምን ከርማችኋል? እንግዲህ ይህ live እያስተላለፍ ነው በፌስቡክ የቴክኒክ ችግር ምክንያት የተቋረጠውን ፕሮግራም ነው። እኛ ይህን ፕሮግራም ሰርተን ወደ እናንተ እናጫውተዋለን። አብዱራሂም እንኳን ደህና መጣህ። እነሆ በቅርቡ ለሁለተኛ ጊዜ ነው እንደዚሁ ስንገናኝ፣ በተለይ የሞጣው አጸያፊና ጽንፈኛ የሆነ ተግባር ከመፈጠሩ በፊት እንደዚሁ ተገናኝተናል። ሞጣ ላይ የተደረገው ይህ በተለያዩ የመንግስት አካላት፣ የተለያዩ የቤተ ክህነት ሰዎች የተሳተፉበት የሚባለውና የተለያዩ በዛ ሞጣ አካባቢና በአማራ ክልል ባሉ የተለያዩ አደረጃጀቶች የተቀነባበረ ነው እየተባለ ባለው በዚህ ሙስሊሙ ላይና ያንንም ተንተርሶ ሀገሪቷ ላይ የተደረገው ጥፋት በተመለከተ ቀደም ባሉት ጊዜያት በተለያዩ ወቅቶች አንተ አደጋ እንዳለ የተለያዩ መረጃዎች እንደደረሱና ያንን መረጃም ቀደም ብሎ ሰው ሁሉ እንዲያውቀውና ጥንቃቄ እንዲደረግ በዩቱብ በቻናልህም እንዲሁም በተለያየ መንገድ ስታደርስ ነበርና በውስጥ መስመርም እንደዚሁ ይህንኑ ነገር ስታደርስ ቆይተህ ነበር እና ይሄ ነገር እንዴት ነበር የሆነው? ያ ነገር ከታወቀ ለምንድን ነው የሆነ ነገር መውሰድ ያልተቻለው የሚለውንም ነገር እንድናይ እስቲ ቅድመ ሞጣ ያለውን ነገር እኔ አብዱራሂም።
መርሐባ፣ ጀዛከላህ ኸይር ተውፊቅ። እንግዲህ ከሞጣ ጉዳይ ቀደም ብሎ በአማራ ክልል አጠቃላይ እንደ ኢትዮጵያ፣ ከዛ በተጨማሪ ደግሞ በዋነኛነት በአማራ ክልል ሙስሊሙን አስመልክቶ የሚደረጉ አደገኛ የሆኑ ቅስቀሳዎች ብዙ ገጽታና ብዙ መልክ ባለው መልኩ ሲደረግ ነበር። ትልልቅ የሚባሉ አክቲቪስቶች ሙስሊሙን የመከፋፈል ስራ ልክ በህወሓት ዘመን ሲደረጉ የነበሩ አይነት ሙስሊሙን ዋህብያ፣ ሱፊያ፣ ነባሩ፣ አዲሱ ብሎ የመከፋፈልና እነከሌ እነከሌ ዳኢዎች እንዳይመጡብን እንዳይደርሱብን አይነት መሰል ከሚሉ ይዘቶች ይጀምራል። ይህ እንግዲህ በአማራ ክልል specific ሲደረጉ የነበሩ ቅስቀሳዎች ናቸው። እንደ ሀገር ግን እንደ አጠቃላይ ከማህበረ ቅዱሳን ጀምሮ ትልልቅ ሚዲያዎች እንግዲህ ባለፈው በስፋት እኛ አደጋ ከመድረሱ በፊት ሬዲዮ ነጃሽም ላይ ቀርቤ ምን አይነት ቅስቀሳዎች የተደረጉ እንደሆነና ሁሉም ትኩረት ሊያደርግበት እንደሚገባ፣ በተለይ የማህበረሰቡን ጉዳይ ይከታተላሉ፣ በመሪነት ደረጃ ላይ አሉ የምንላቸውንም ጭምር በመጥራት ይህን ነገር ትኩረት እንዲሰጡት በማድረግ ለመውቀስ ሞክሬያለሁ። በውስጥ መስመርም እንደዚሁ ለማድረስ ሞክሬያለሁ። ሬዲዮ ነጃሺን በዚህ ጉዳይ ላይ ተከታታይ ስራዎችን በየጊዜው ሲደረጉ የነበሩ ቅስቀሳዎችንም በማጋለጥ ጭምር ብዙ ስራዎችንም ሬዲዮ ነጃሺ ሲሰራ ነበር። ሀሩን ቲዩብም እንደ ሀሩን ቲዩብ በግልም እኔ ያለውን ነገር ሁሉ ለማድረግ ሞክሬያለሁ። ያንን በምናደርግበት ጊዜ አንዳንዶች እንደው ዝም ብለን ስጋት ለመፍጠር ይመስለዋል። አንዳንዱ ደግሞ ሰበር ዜና የመጻፍ ሱስም ስላለብን ይመስለዋል። አንዳንዱ ደግሞ ምናልባትም ደግሞ ኑሯችን እሱን መሰረት ያደረገም አድርጎ የሚያስብ አካል አለ። ከሙስሊም ከሆነውም ካልሆነው ብዙ ማህበረሰባችንን ግን አደጋው ያለውን ነገር በሚሰማበት ጊዜ ይህ ነገር በመረዳትና በመገንዘብ አልሐምዱሊላህ በአላህ መልካም ፍቃድ ሆኖ ላለፉት ዓመታትም ስንሰራ በነበረው ስራ ተአማኒነት ያላቸውን ስራዎች ስንሰራ ስለነበር ማህበረሰባችንም ይህንን ተቀብሎ መረጃዎችን ሲያስተላልፍ ነበር። በመረጃ ደረጃ ያለውን ነገር በማስተላለፉም ሌሎቹ ያገዙንና ለማስተላለፍ ጥረት የተደረገ ቢሆንም ችግሩን ሳይከሰት በፊት ግን የማስተካከያ እንቅስቃሴዎችን ከአማራ ክልል መንግስትም ጋር በመቀናጀት ይሁን ከፌዴራል ጋር በመቀናጀት ስራዎች ተሰርተዋል ብዬ ለማመን እቸገራለሁ። በጣም
አብዱራሂም እሱን ላነሳልህ ነበር። ይሄ በጣም ቁልፍ የነበረው ቁልፍ የሆነ ጉዳይ ነው። አንደኛ እንደዚህ አይነት አደጋ ይፈጠራል ከተባለ ሀገሪቷ በዘመናት ታሪኳ ውስጥ ሙስሊሞች ላይ ሲደርሱ የነበሩ ነገሮች የሚታወቁ ናቸው። ስለዚህ አይደረግም ተብሎ የሚባልበት ጉዳይ አይደለም። ሙስሊሞች ላይ እንደዚህ አይነት አደጋ ሊከሰት ነው ብሎ ማለት። ሁለተኛ በእንደዚህ አይነት መልክ እንደዚህ አይነት አደጋ አለ በየቦታው በየገዳማቱ ምናልባት ገዳማት ላይሆን ይችላል በየቤተክርስቲያኑና በተለያዩ ቦታዎች የቅስቀሳ ስራዎች እየተሰሩ ነው የሚል መረጃ ከወጣ በኋላ በዚህ ፍጥነት በዚህን ያክል ሁኔታ በተለያየ መንገድ እንዲሰራጭ ከተደረገ በኋላ እንዳልከው ሙስሊሙ የወሰደው reaction አለ ወይ የምታውቀው? ምናልባት ያንን ነገር ለማድረስ በሄድክባቸው መስመሮች ያንን ተከትለው ይሄ ነገር መከሰቱ፣ ይሄ ነገር እየመጣ ነው፣ እንደዚህ አይነት አደጋ አለ፣ ስለዚህ ይሄ ነገር ያሳስበናል ብሎ ወደ መንግስትም አካል ቢሆን ያደረሰ፣ የተለያዩ ነገሮች እንዲደረጉ ያደረገ አካል አለ ወይ? ይሄ የሚያሳየው የመረጃ ስራ፣ የሚዲያ ስራና በአጠቃላይ ሌላው ነገር በተለይ በሙስሊሙ ማህበረሰብ ውስጥ ምን አይነት መናበብ አለ የሚለውን ነገር ስለሚያስገነዝብ ነው። ሌሎቹ በጥምረት ነው በሙሉ የሚሰሩት። ሙስሊሙ ግን የተበታተነ ለየብቻ ሁሉም የሚሮጥ ነው ወይስ በእርግጥም serious ወስዶ እያንዳንዱን ነገር ያየዋል የሚለውን ስለሚያሳይ ነው።
እንግዲህ ይህን አስመልክቶ በቻልኩት አቅም ኃላፊነት አለባቸው ብዬ ለማምናቸው አካላቶች በሙሉ እንዲደርስ አድርጌያለሁ። እያንዳንዱ ነገር ነው በዝርዝር የጻፍኩት። ቀስቃሽ ቪዲዮ እየታየ ነው። ምክንያቱም ሙስሊሙን አቃጥሏል በሚል በተለያዩ አካባቢዎች ይህንን አድርገዋል በሚል የውጭ ሀገር ፊልም ጭምር የተካተተበት፣ ከፊልሙ እንደውም ውስጥ ለውስጥ ይህ ፊልም እንደዚሁ በእንትን ብቻ ሳይሆን በየቤተ ክርስቲያኑ ከመታየትም ባሻገር በ social media ም ላይ በከፍተኛ ሁኔታ እንደሚያሰራጩት ታስታውስ ከሆነ ገልጫለሁ። ይህንን አጋጣሚ ሆኖ ለሙስሊም ላልሆነው አካል ላክን ብለው በስተት ለሙስሊሞች ልከው ስለነበር እነዛ አካላቶች ይሄ ነገር በውስጥ የተላለፈ ነው በሚል ቪዲዮውን ማድረሰውን ስለነበር ከቪዲዮ እንደው መረጥ መረጥ አድርጌ ትንሽ ነው ያስገባሁት። እንደው ምክንያቱም ሙሉ ቢገባ በጣም ዘግናኝና ጸያፍም ጭምር ስለሆነ እንደገና የነሱንም ጥፋት ማስተላለፍ ስለሆነ ትንሽ ነው ቀንጨብ አድርጌ እንደው ለማሳያነት፣ ምክንያቱም የምናወራው ነገር ዝም ብለን ፈጥረን ሳይሆን እየተሰራ ያለ ነገር መኖር ለማሳያነት ያህል ብቻ ነው አካትቼ፣ ሁኔታውን ግን ሁሉም ትኩረት ሊሰጠው ለሙስሊሙ ብቻ አይደለም መልእክት ያስተላለፍኩት፣ ሙስሊም ላልሆነውም ለሙስሊሙም ለክርስቲያኑም ብዬ specific አድርጌ ጽፌ ነው ያንን ያደረስኩት። ያንን ካደረስኩ በኋላ ያው የተወሰኑ አካላቶች ያንኑ የኔን መረጃ ማስተላለፍ በኩል እገዛ አድርገዋል። ከዛ በዘለለ ግን እኔ ከይቅርታ ጋር መሬት ላይ ባለው ከክልሉ መንግስትም ጋር በመነጋገር ይሁን ከፌዴራል መንግስት ጋር በመነጋገር የተሰራ ስራ አለ ብዬ ለማለት እቸገራለሁኝ። እርግጥ ነው የሞጣው አደጋ እንደተፈጸመ ወዲያውኑ ይሄ ነገር አደጋ ተፈጠረ ተብሎ የተነገሩ ነገሮች እንዳሉ ሲገለጹ የነበሩ አሉ። እነሱ አሉ፣ እነሱን መካድ አይቻልም። ግን አደጋው ከመከሰቱ በፊት እንዳጠቃላይ ክልሉ ላይ የተደረገ የነበረው በሙስሊሞች ላይ ጥላቻ ቅስቀሳን አስመልክቶ ውይይቶችና ያሉ ነገሮች መኖራቸውን እጠራጠራለሁ። ያንን እንደውም መረጃ በምናደርስበት ጊዜ ራሱ ምናልባት አንዳንድ የተሰጡ ምላሾች ደስ የማይሉ፣ ሚዲያም ላይ መገለጽ የሌለባቸው፣ ተገቢም ያልሆኑ፣ አሁን ያ ስህተት መሆኑ ታምኖ የተነጋገርንባቸው ቢሆንም እንኳን ማለት ነው፣ በግልጽ እንኳን በቀጥታ እንኳን ባናወራባቸው እንደውም ልክ አንተ ከኛ የበለጠ ተቆርቁረህ ነው ወይ አይነትም ስሜትም የተፈጠረባቸው ሰዎች ነበሩ። ያ ነገር በሐቂቃ ነው የምልህ በጣም በጣም አንገቴን ያስደፋኝ ሆኖ አልፏል። ያው ይሄው የፈራሁት ነገር እንዳይደርስ ነው ለመጨረሻ ጊዜ የሚያስተላልፍኩት መልእክት። አላህ ምስክሬ ነው። ይሄን መልእክት ለሁሉም አድርሻለሁኝ። አንድ ነገር ቢፈጠር በአማራ ክልል ባሉ ሙስሊሞች ላይ ሁላችንም ከተጠያቂነት አንድንም ብዬ ነው ፌስቡክ ላይ ራሱ የዚህን ጉዳይ መረጃውን አድርሼ በትኜ ከጨረስኩ በኋላ ያንን መልእክት ያስተላለፍኩት። ስለዚህ በሰዓቱ ለማስቆም ቢያንስ ጥላቻ መልእክቱ እየተቀሰቀሰ ስለሆነ ሬዲዮ ነጃሽ ላይ አስምሬ ተናግሬያለሁ። ሰምተሃል አንተ ራሱ። ምናልባት አንተም ያየኸው ነገር ካለ እኔ ያንን ከተናገርኩ በኋላ የጥላቻ መልእክቶችን ለማስቆም የተደረጉ እንቅስቃሴዎች ካሉ ምናልባት ሊኖሩ ይችላሉ። እኔ አላቅም። ምናልባት አንተም ያየኸው ካለ ልታነሳ ትችላለህ። በእኔ በኩል ግን ቢያንስ እነሱን አውግዞ እንኳን በፊት ለፊት እነሱ በ social media ው በሚዲያው ያ ሁሉ ይደረጋል። እርግጥ ነው ውይይቶች እንደነበረው አውቃለሁ። ጥረቶች ተደርገዋል። ውይይቶች ከበር መልስ ዝግ በሆነ መልኩ ሲደረጉ የነበሩ ውይይቶች እንዳሉ አውቃለሁ። ዛሬ ላይ እነዛ ውይይቶች ያመጡት ለውጥ አለ የለም አላቅም። ምክንያቱም ትላንት ውይይቶች ላይ ሲሳተፉ የነበሩ አካላቶች የሞጣውን ጥቃት ተከትሎ እንኳን መልሰው ሙስሊሙ ነው እየወነጀሉ ያሉ። ለአብነት ያህል ማህበረ ቅዱሳንም በግልጽ ማንሳት ይቻላል። ከነሱ ጋር በዝግ ሲደረጉ የነበሩ ውይይቶች እንዳሉ በመረጃ ደረጃ እንሰማለን። ግን ምንድነው ውይይቱ አላማው?
ዘግበናል።
እነሱ ምንድነው የሚያደርጉት? ሁለት ሶስት አይነት መንገድ ነው የሚጠቀሙት። ከጓሮ በር በር ዘግተው ውይይት ይሉሃል። ከፊት ለፊት እንደገና ደግሞ ባላቸው ሚዲያ ባላቸው የ social media network በነ ማህበረ ቅዱሳንን ዎች እነ ዘመድኩንን ሌሎች መሰሎችን እያሰማሩ አንተን ይተገትጉሃል፣ ይወጉሃል። የመደጋገፉ ነገር የለም። ውይይት እየተደረገ እኮ በጎን ደግሞ የሚሰሩ ፕሮፓጋንዳዎችን የማክሸፍም ስራ ሚዲያዎችን አይዟችሁ በርቱ፣ ምን እገዛ ያስፈልጋችኋል ብሎ ማበረታታት ቢቻል ብዙ ነገር ማድረግ ይቻል ነበር።
ጭራሽ እንኳን ያ ሊደረግ ቀርቶ አይደለም ይሄ ነገር እየተደረገ ነው ኧረ እባካችሁ ዝም አትበሉ የሚሉ ሚዲያዎችን የራስ ሚዲያ ጭምር በመጥፎ አይን የማየት ደረጃ ሁሉ እስከ ማየት ተደርሷል። ይሄን ስል ሁሉንም ማለት አይደለም፣ በተወሰኑ አካላቶች ማለት ነው።
ትክክል። በእርግጥ ነበሩ እንቅስቃሴዎች ነበሩ። አክቲቪስቶችም በዚህ ጉዳይ ላይ ይህንኑ ዜና በተወሰነ መልክ ተደራሽ እንዲሆን ሲያደርጉ አስተውለናል። ግን ሙስሊሙ እርስ በርስ በሆነ ትብታብ ውስጥ ስለነበረ ይሄም የከፈተው በር እንዳለ ነው የሚያሳየው። ምናልባት ይሄ መማሪያ ሊሆን ይችላል። በዋናነት ሙስሊሙ የት ነው የሚኖረው? ምን አይነት ታሪካዊ ዳራ ነው ያለበት? ሙስሊሙ ለውጥ መጣም አልመጣም ሀገሪቷ የተሰራችበትን መሰረታዊ ነገር በደንብ መገንዘብና የት ነው የሚኖረው፣ እንዴት ነው የሚኖረው፣ ምን አይነት ታሪክ ነው ያሳለፈው፣ ምን አይነት ነገሮች ሊከሰቱ ይችላሉ የሚለው፣ ምክንያቱም ይሄ አዲስ አይደለም። በየቀኑ ሙስሊሙን የማጠልሸት ስራ በከፍተኛ ሁኔታ እየተሰራ ነበር። ቅድም እንዳልከው እኛም በተደጋጋሚ ራዲዮ ነጃሺ ላይ ያነሳ ነው ማህበረ ቅዱሳን በተለይ ኡስታዞችንና የተለያዩ ሙስሊሞችን ጋብዘው ውይይት ያደረጉበትን ሁኔታ እኛ ዘግበነዋል። እዛም ላይ የተሳተፉትን አናግረናል ራዲዮ ላይ። ከዛም በኋላ ያቀረብነው ዘገባ ምንድነው? ሰዎችን busy እያደረጉ በሌላ በኩል ግን ምክንያቱም immediately ኢትዮጵያ ውስጥ ስብሰባ እናድርግ እያሉ ማህበረ ቅዱሳን ሙስሊሞችን እንወያይ እያሉ በሚያስቸግሩበት ወቅት ዲያስፖራ ላይ ግን በተለያዩ ትልልቅ ከተማዎች በአንድ ጊዜ ሰላማዊ ሰልፍ የማድረግና ለተደረገው ነገር በሙሉ ሙስሊሙን ተጠያቂ የማድረግ ዘመቻ ሲሰራ ነበር። ይህ ዘመቻ እንደ ሙስሊሙ ሙስሊም በመሆን ብቻ ወይ ክርስቲያን በመሆን ብቻ አይደለም። የተለያዩ ድርጅቶች ይሳተፉበታል። የኢትዮጵያ community ዎች፣ ዲያስፖራ ላይ ያሉ community ዎች በሙሉ በኢትዮጵያ ስም የተሰየሙ በሙሉ የሙስሊሙ ጉዳይ ላይ ምንም ነገር reaction የማያደርጉ፣ አንድ መግለጫ እንኳን የማይጽፉ community ዎች እንኳን በዚህ ጉዳይ ላይ ተሳታፊዎች ነበሩ። የጀዋርን የአሜሪካ እና አውሮፓ ጉብኝት አሳበው የፖለቲካ ተቃውሞ ሳይሆን ሃይማኖታዊ ተቃውሞና ሙስሊሙን ሲያንጓጥጡ የነበረበት ስራ ነበር። ይሄ ዕለታዊ የሆነ ነገር ነው፣ አዲስ ነገር አይደለም። እና ሙስሊሙ በተለያየ ጊዜ ለውጥ በመጣ ቁጥር እየተዘናጋ በራሱ ላይ እንደዚህ አይነት ነገሮች እያደረገ እንደሆነ ይታወቃል። በዚህ ሂደት ውስጥ በራሱ እርስ በርስ አላስፈላጊ በሆኑ እሰጥ አገባዎች ውስጥ ተጠምዶ በነበረበት ሰዓት ነው ይሄ ነገር የተደረገው። ስለዚህ በእርግጥም የማዘናጋት ስራ ተሰርቷል። እቅዱ ውስጥ እንደነበረ ነው የሚታየው ከዲያቆን ዳንኤል ክብረት ጀምሮ። ምክንያቱም የዚህ ስብሰባ፣ የዚህ ውይይት፣ የዚህ የንወያይ አጀንዳ አቀንቃኝ እንደነበረ ግልጽ ነው። ስለዚህ ያ እየተደረገ እዛ ሌላውን ስራ እየተሰራ የነበረበት ሁኔታ ነው ያለው። ቤተ ክህነት ፊት ለፊት ከእነ ዘመድኩን ጋራ ግንኙነት የለኝም ብላ ታውቃለህ፣ ስንትና ስንት ብር ግን በሱ በኩል እንደሰበሰበችና የምስጋና ደብዳቤ ሁሉ እንደጻፈች በተለያየ ጊዜ የወጣ መረጃ ነው ያለው። ይሄን ያነሳ ነው ለምንድን ነው? አብዱራሂምም ሆነ ሌላውም ሰው ሆነ የሚያመጣቸው መረጃዎች፣ የሚያወጣቸው መረጃዎች ምን ያክል serious ይታያሉ የሚባለው ነው። እና ይሄ ነገር በተገላቢጦሽ ቢሆን ኖሮና ሙስሊሞች የሆነ ነገር ለማድረግ የሆነ ቦታ ላይ እንደዚህ አይነት ነገር እያደረጉ ነው የሚል መረጃ ቢወጣ ሌላው እንዴት ነበር react የሚያደርገው የሚለውን ነገር ለማነጻጸሪያነት በትንሹ ነው። አብዱራሂም mic ን ዘግተዋል።
አሁን ይሰማል?
አለሃው።
አዎ፣ ማለት በተናበበ መልኩ የሚሰሯቸው ነገሮች አሉ። ከሲኖዶሱ ጀምሮ እስከ ማህበረ ቅዱሳን፣ ከዲያቆናት ጀምሮ እስከ አክቲቪስቶች፣ ሌላው mainstream media ላይ የሚሰሩ ጭምር። እኔ አሁን ዝርዝር ውስጥ መግባት አልፈልግም። ከፈለጉ አድማጮች ከአሁን በፊት ከአንተ ጋር ያደረግኩትን ቃለ መጠይቅ መስማት ይችላሉ። Detail ስለ እያንዳንዱ ሚዲያ ማን ምን ይሰራል፣ ማን ምን አደረገ የሚለውን ነገር ዝርዝር በሆነ ሁኔታ ከመውጣ በፊት ሰው ያለውን አደጋ እንዲገነዘበውና ሁሉም ኃላፊነት ተሰምቶት ማድረግ ያለበትን እንዲያደርግ በሚል በዝርዝር ያስቀምጥኳቸው ነገሮች ስላሉ እዛ ላይ ገብቶ ማዳመጥ ይችላል። አሁንም በተወሰነ መልኩ ላይ የምሞክረው ነገር የተናቦ የመስራት ነገርና በዲፕሎማሲ መንገድ የሚሄዱትን፣ በውይይት የሚሄዱትንና በፕሮፓጋንዳው ዘመቻ በጥፋት ኢላማ የሚያደርጓቸው እንቅስቃሴዎች በተናበበ በተቀናጀ መልኩ ነው የሚሰራው። ይህንን የሚያሳይ ምንድነው? ለምሳሌ በውይይቱ ተሳታፊ ከነበሩት መካከል አንድ ጊዜ ታዳሚዎች ከነበሩት መካከል ታደሰ ወርቁ የሚባለው ዲያቆን ነው፣ የማህበረ ቅዱሳን ሰው ማለት ነው። ማህበረ ቅዱሳን ቴሌቪዥን ላይ ሳምንታዊ ውይይት ላይ የሚያደርጉት እና እዛ ላይ የሚገርምህ ውይይቱን ካደረጉ በኋላ እነዚህ ጂሃዲስቶቹ እንደዚህ እንደዚህ ያደርጋሉ፣ ጥሩዎቹ ሙስሊሞች ከኛ ጋር እየተወያዩ ነው እያሉ እየከፋፈሉ ራሱ ያስቀምጡሃል። አሁን ግን ይቺ አደጋ ከተከሰተች በኋላ ጭንብላቸውን አውልቀው ዋሃብያዎች እንደዚህ እንደዚህ አደረጉ እስከ ማለት ደረጃ ደረሱ። ዲያቆን ዳንኤል ክብረት ራሱ በሚቀጥለው ቀን ያቺ የዞኑ ደብዳቤ የጻፋትን የአማራ ክልል መጅሊሱ የሞጣው ማለት ነው የጻፋትን ደብዳቤ አስቀድሞ የፖስተው እሱ ነው። ከዚያ ዘመድኩን በቀለ ተቀባበለው። ከዛ ምንድነው ያለው ታደሰ ወርቁ የሚባለው ዲያቆን፣ አይዞህ በርታ ዘመድኩን፣ አይዞህ በርታ ምህረተአብ፣ እኛ ምን ስለሆነ ነው የምንሸማቅ? በአክራሪው ኃይል በየፊልም በማሳየት የምናደርገውን ነገር አናቆምም ብሎ በፌስቡክ በግልጽ እስከ መጻፍ ነው የደረሰው ማለት ነው። ራሳቸው ማህበረ ቅዱሳን ባቀረቡት ውይይት ላይ ሰልፍ በየቦታው የተደረጉ ኮሚቴው የጠራውን ሰልፍ የሚያጠለሹ በአዶቢ ፎቶሾፕ የተቀናበሩ አቡበክር አልባግዳዲ መሪያችን ነው ብለው ሰልፍ ወጥተዋል ብለው ያንን አድርገው ከዛ በሚገርምህ መልኩ ይህንን ተባብረን ስናጋልጣቸው ወዲያውኑ ከዩቲዩብ ላይ አወረዱና መልሰው እንደገና ቪዲዮውን ጫኑት። የሚገርምህ ይቅርታም አልጠየቁም፣ ያሉትም ነገር የለም። የማጠልሸቱ ነገር እንዳለ ሆኖ እሱን ነው የምልህ።
ለማን ይጠይቃሉ? ይቅርታ
ማለት እነዚህ ሰዎች ምን ያህል የማጠልሸት ስራ እንደሚሰሩ አሁን ራሱ በቅርብ እንኳን አያይዘው እንደውም እኛን attack እስከ ማድረግ ደረጃ ነው የደረሱት። ስም እየጠሩ ሀሩን ቲዩብ የሚያቀርበው የውሸት የተቀናበረ ነገር ነው እያሉ ማለት ነው እስከ ማጠልሸት ደረጃ ነው የደረሱት። እነ ኤፍሬም እሸቴም እንደዚሁ ስማችንን በማንሳት ጭምር የሀሩን ቲዩብ ጋዜጠኛ ይሄንን አደረገ እያሉ የሙስሊም ሚዲያዎችን ጭምር የማጠልሸት ስራ ነው አክራሪው ኃይል እያሉ እናንተንም ጭምር የማጠልሸት ስራ ነው እየሰሩ ያሉት ማለት ነው። ስለዚህ እነሱ የሆነች ነገር ሳይፈጠር አሁን ሁሌ ለምሳሌ ቤተክርስቲያን ተቃጠለ ይባላል፣ አደጋዎች ደርሰው ሊሆን ይችላል። ግን ሲያነሱ ሩጠው ሂደው ጅጅጋ ነው የሚሉት። በቃ የጅጅጋው ጉዳይ ያለቀውን case እንኳን አንስተው ምን ያህል ስራ እንደሚሰሩበት ማየት ይቻላል። ነገር ግን እዚህ ጋር በጣም የሚያሳዝንህ ነገር በተለይ በሙስሊሙ ማህበረሰብ እንዳጠቃላይ በጣም ያዘንኩትና የገረመኝ ነገር ሬዲዮ ነጃሽም እንዳቅሙ ያን ሁሉ እያደረገ ሀሩን ቲዩብም ያን ሁሉ ስራ እየሰራ ማህበረ ቅዱሳን እንኳን ስሙን በግልጽ እየጠሩ እያጠለሹ እያየ ማህበረሰቡ ጋር በሚመጣበት ጊዜ ሚዲያ የለንም እኛ ሚዲያ ስለሌለን ነው ብሎ እንደገና አዲስ ሚዲያ ስለማቋቋም ወሬ ይጀምራል።
አዎ ወደ ሚዲያው እንመጣለን አብዱራሂም፣ ወደ እሱ እንመጣለን።
ይህ እሺ
ሁለተኛው አጀንዳችንም ነው። የመጀመሪያው ላይ ትንሽ ትንሽ እንድንቆይ ነው የምፈልገው።
እሺ።
አሁን ያነሳቸው ማሳያዎች አሉ፣ በቂ ማሳያዎች አሉ፣ እንዴት አይነት ትስስር እንዳለና እንዴት አይነት ስራ እንዳለ። ልዩነቱ ምንድነው? ሙስሊሙ ይሄን ሁሉ ለዘመናት የተሸከመው በደል እያለ ለሀገር ሰላም ሁለት ነገር ነው ያለው። አንደኛ ሰላማዊ በመሆኑ ሰላማዊ የሆነ አስተምሮ ስላለው ሰላማዊ የሆነ አስተሳሰብ ስላለው ነው አንደኛው። ሁለተኛው አቅም ስለሌለው ነው። እነዚህ ሁለት ነገሮች እኩል ናቸው እንጂ አንዱ ብቻ ነው ብሎ ማለት አይቻልም። ምክንያቱም ምንም ሰላማዊ ብትሆን ምንም ነገር ብትሆን ቤት ገፍቶ የሆነ ሰው በሚመጣበት ጊዜ react ማድረግ አይቀርም። ገባ? አቅም ከሌለህ በስተቀር። እና ያንን ሜዳ በማየታቸው ያንን በማወቃቸው የሰሩትን ሰርተው አሸባሪ የሆኑት እነሱ፣ አጥፊዎች የሆኑት እነሱ፣ ለዘመናት ከመሪዎች ከአጼዎቻቸው ጀምሮ ሙስሊሙን ሲያርዱ ሲገሉ ሲያባርሩ የነበሩ እነሱ ሆነው ሳለ ሰላማዊ የሆነው ሙስሊም አሸባሪ ብለው የሚሉበትን ሁኔታ ሙስሊሙ ይህንን ነገር ለዘመናት ሲታገስ ኖሯል። ሁለተኛ ኢትዮጵያ ሀገራችን በሰላም እንድትኖር አንጻራዊ በሆነ ሰላምም ቢሆን እንድትኖር ያደረገው ሚና ላይ የሙስሊሙ ሚና ሙስሊሞቹ ራሳቸው በትክክል መግለጽ የቻልን አልመሰለኝም እስከዛሬ ድረስ። እንኳንስ ለበዓል ማለፍ ለበዓል ተብሎ የተለያዩ ነገሮችን ማድረግ መተው ይቅርና ባለፈው ድምጻችን ይሰማ ጊዜ የተደረገውን ትግል ማለት ነው ይቅርና ኢትዮጵያ ውስጥ ዛሬ ቤተክርስቲያን የነበረ መስጂድ የሆነ ቦታ የለም የትኛውም። ያ ቢሆን ኖሮ አገሪቷ ድሮ ተቃጥላ ነበር። ነገር ግን እንደምታውቀው አሁንም ድረስ መስጂዶች ቤተክርስቲያን ሆነው ተቀይረው ሳለ ከህፃን እስከ አዋቂው ድረስ ያንን እያወቀ ሐረር ውስጥ ያ ይሰግድበት የነበረው መስጂድ በራፍ ላይ ቤተክርስቲያን ሆኖ እያለፈ እያገደመ ግን አገር በሰላም መሽቶ በሰላም የሚነጋበት እንደዚህ አይነት ሰላማዊ የሆነ ህዝብን ነው አሸባሪ እያሉ የሚሉትና really ይሄ ነገር elite ኡ በተለይ የሙስሊሙ elite የሙስሊሙ ምሁራን ስራቸውን በትክክል ሰርተዋል ወይ የሚለው ነገር በደንብ በደንብ መጅሊሱ የታወቀ ነው። መጅሊሱን ለብቻው መጨረሻ ላይ እናነሳዋለን። ትንሽ ወደ ሁለተኛው ከመሄዳችን በፊት ብዙ ጊዜ የማናነሳው የሙስሊሙ ምሁር ምንድነው የሚሰራው? ምንድነው የሚያደርጋቸው? በየመጽሔቱ፣ በየጋዜጣው፣ በየተለያየ ቦታ ይሄን ትርክት ስህተት መሆኑን ማሳየት ያለበት ምሁሩ ነው። ስለዚህ የምሁሩ ክፍተት ብዙ ጊዜ አይነሳምና የሙስሊም ምሁራን ይሄን የተሳሳተ ነገር ሰላማዊ የሆነውን ማህበረሰብ አሸባሪ ብሎ አሸባሪ የሆነውን ወገን በተለይ በማህበረ ቅዱሳን የሚመራውና የኢትዮጵያ ታሪክ የሽብር ታሪክ፣ የጦርነት ታሪክ፣ የውጊያ ታሪክ ነው በአብዛኛው። ያንን ይመራ የነበረው ደግሞ ማን እንደነበረ ይታወቃል። ቤተ ክህነት የሃይማኖት መቻቻል የሚባል ነገር በፍጹም የላትም። ምክንያቱም ሙስሊሞች ላይ ለደረሰው ጥቃት በሙሉ ተባባሪ ነበረች ከአጼዎቹ ጋር። በደርግ ጊዜ ፕሮቴስታንቶች መስፋፋት በሚጀምሩበት ጊዜ ከደርግ ጋር ተባብራ ስታሳድዳቸው የነበረች ነች። መቻቻል የሚባል ነገር ደጃፏ ደርሶ አያውቅምና የአባወራነት ስሜት ያላት ተቋም ነች። ስለዚህ ይሄን ትርክት ምሁራኖች ግን ብዙ አልሰሩበትም። አንዳንድ የሚሞክሩ በግለሰብ ደረጃ ይኖራሉ፣ ግን ሙስሊሙ ምሁራኖች አሉት። ይሄንን ነገር ማንሳት ያለብን ይመስለኛል። አብዱራሂም ዘግተዋል mic።
እሺ ጀዛከላህ ኸይር። ትልቅ ነጥብ ነው ያነሳው ተውፊቅ። በሚዲያ ደረጃ ከሚያጋጥሙን ችግሮች መካከል ስለ ሚዲያ ላወራ አይደለም፣ አብሽር። በሚዲያ ከምሁራን ጋር የተያያዙ ነጥቦችን ላነሳ ስለፈለኩ ነው። ከሚያጋጥሙን ትልቁ ችግሮች ላለፉት ዓመታት በተለይ በህወሓት ዘመን በነበረው ጊዜ ወደፊት መጥተው ሊናገሩ ሊያብራሩ የሚችሉ ምሁራን በጣም እንቸገር ነበር። እናንተም የዚህ አይነት ችግር እንደሚያጋጥማችሁ እርግጠኛ ነኝ። ደፈር ብሎ የሚናገር ሌሎቹ እንደፈለጉ ሲናገሩ እንደፈለጉ ሲሆኑ ማስትሬት ዶክትሬት ያላቸው በአሜሪካ በአውሮፓ ያሉ በዚህ ደረጃ ያልደረሱም ቢሆን እንኳን ያሉት ወጥተው ሲናገሩና ብዙ ነገር ሲሉ በእኛ በኩል ግን ያሉ ሙስሊም ምሁራኖች ለምን እንደሆነ በማላውቀው መልኩ ወደ ሚዲያዎች ደፈር ብሎ ያለመናገር ነገር ነበር። እሱ ነገር አሁን መሰበር አለበት። ምክንያቱም እኛ እዚህ ጋር እኔ እናንተ የምንጥረው የምንለፋው ከማንም የተሻለ እውቀት ኖሮን አይደለም በሚዲያውም ይሁን በሌላው ጉዳይ ላይ። ነገር ግን የአቅማችንን ያህል ክፍት ሜዳ ስላለ ያንን ለመምላት ነው እየጣርን ያለነው። አሁንም ምሁራኖቻችን ያላቸው እውቀት ያላቸው መንገድና አቅጣጫ የማመላከት ዛሬ ላይ ካልተጠቀሙበት መቼ ሊጠቀሙበት ነው? አንድ ይሄ ነው። ሁለት እንደገና የሚሞክሩትን ደግሞ የማገዝ ነገር የለም። በተለይ ደግሞ በሚዲያ በኩል ተሰሚነት ያለው አካል እኛ ሚዲያዎችን ጨምሮ እንዲሁም ደግሞ ተሰሚነት ያላቸው ኡስታዞችን ጨምሮ ጥረት የሚያደርጉ ምሁራንን የማደራጀትም ይሁን እንቅስቃሴ የሚያደርጉትን የማገዝ ነገር የለም። ለአብነት ያህል ሙስሊም ጠልነት በሚል መጽሐፍ የጻፈው አሁን ዶክትሬቱን እየሰራ ያለው ፋይዝ መሐመድ የሚገርም መጽሐፍ አሁን ያሉትን አደጋዎች ጭምር የሚያመላክት መጽሐፍ ጻፈ። ይህንን መጽሐፍ ለማስመረቅ እንቅስቃሴ አዲስ አበባ እየተደረገ ባለበት ሰዓት አሁን ወቅቱ አይደለም ካለው ፖለቲካ አንጻር ተብሎ መጽሐፍ ምረቃው እንዲቀር ጭምር ነው የተደረገው። ይቅርታ እንግዲህ ይህንን ነገር በመናገሬ ምናልባት እሱም ደስ ላይለው ይችላል። ነገር ግን አንዳንዴ መሸፋፈንም ስለሌለበት ያሉብንን ችግሮች እየተነጋገርን ካልሄድ መስተካከል ስለማይቻል መጽሐፍ ምረቃው እንዳይካሄድ ነው የተደረገው።
ስለ ሙስሊም ጠልነት መናገር ያደፈርሰዋል፣ የሚያደፈርሰው ነገር አለ፣
አዎ እንደዛ ማለት ነው።
አብዮቱን ይቀለብሳል።
ያ ነገር በመኖሩ አሁን ያለው ሙስሊም ጠልነት ግን ያ መጽሐፍ ተመርቆ ሙስሊሙ ግንዛቤ እንዲያገኝ ተደርጎ ቢሆን ምን ሊሆን እንደሚችል አስቡ። ለምሳሌ ደፈር ብሎ የሚጽፉ እንደ አብዱል ጀሊል ሻሃሊ ካሳ አይነት ሰዎች በሚዲያው ደረጃም ይሁን በሌሎች በኩል አሁን አሁን ነው እንጂ ምን ያህል እውቅና ይሰጣቸዋል፣ ምን ያህል በርቱ ይባላሉ። ቢያንስ እኮ አንተ ሶስት አይነት አራት አይነት የመታገያ መንገዶች አሉ። ሁሉም ሰው ፊት ለፊት መጥቶ ይጋፈጥ የሚባል አካሄድ አይሰራም። ምክንያቱም የዛ አይነት risk ም ስላለው ጭምር ሁሉም ሰው ደግሞ risk መውሰድ ስለሌለበት ቢያንስ ግን risk የሚወስዱትን የማበረታታት ነገር የለም። ሌላውም ደግሞ ዝምታውን መስበር አለበት። አሜሪካ፣ አውሮፓ ስንት ምሁራን አሉ። ስንት በእያንዳንዱ ጉዳይ ላይ ሰፊ ትንታኔ መጻፍ የሚችሉ መናገር የሚችሉ ማስረዳት የሚችሉ ስንት አሉ? ምን እየሰሩ ነው ምሁራኖቻችን? ዛሬ ሙስሊሙን ለማጠልሸትና ጉዳዩ የአክራሪ አሸባሪነት ነው ለማለት በአሜሪካ ባሉ በኮንግረስ በተለያዩ ጽህፈት ቤት በተለያየ ጉዳይ ምናልባት ይሄን የዲያስፖራው ሚና ስናነሳ ልናነሳው እንችላለን። ብዙ ነገር መስራት ይቻላል። ብዙ paper ኦችን መስራት ይቻላል። ብዙ ነገሮችን ማድረግ ይቻላል። ነገር ግን በዛ በኩል ክፍተት አለ። ለምንድነው የኢትዮጵያ ሙስሊሞች ሙስሊም ምሁራን ማህበር ለምንድነው የማይቋቋመው? ለምንድነው ሰብሰብ ብሎ የተሻለ አመለካከት ያላቸው ምሁራኖች የተወሰኑ ሰብሰብ ብሎ ሌሎችንም እያካተቱ ለምንድነው እንደዛ የማይደረገው? ጥናታዊ ጽሁፍ የሚጽፉ በየዩኒቨርሲቲው ያሉ ተማሪዎች ልክ አሁን ለምሳሌ በፊት IRSን መንግስት ዘጋው ተባለ። አሁን እሺ እድል የለንም። አሁን ላይ ያንን ድርጅት መልሶ እንዲቋቋም ማድረግ ሌሎችም አይነት እንዲቋቋም ማድረግ ይቻላል። የተጀመሩ ጥረቶች እንዳሉ አውቃለሁ። ግን እነዛ ጥረቶች በሚታይ በተጨባጭ መልኩ ለምንድነው ማህበረሰቡ ዘንድ ተደራሽ ነው? የተለያዩ ተቋማት፣ የተለያዩ ማህበራት፣ የሙስሊም ተማሪዎች ማህበር፣ የመምህራን የምሁራን ማህበር እየተባለ የማንቃት ስራ በየአቅጣጫው አሁንም በተደራጀ መልኩ መጠናከር አለበት። አውቃለሁ ስራ እየሰሩ ያሉ ሰዎች አሉ። የተለያዩ ማህበራትን ፍቃድ በማውጣት ስራ እየሰሩ ያሉ፣ ግን ይሄ በቂ አይደለም። ሁለት ማህበር ማቋቋም ብቻ ሳይሆን ስራ መሰራት አለበት። ህዝቡን ማወቅ መቻል አለበት። አንዳንዴ እነዛን official ማድረግ የሚያስፈልግ ሊኖር ይችላል፣ የማያስፈልግ ሊኖር ይችላል። ግን ፍቃድ አውጥተው በስርዓት እየሰሩ ነው። የሚሰራው ወንጀል አይደለም፣ የምንደባበቀው ነገር አይደለም። ማህበረሰባችን የማንቃት ስራ እስከሆነ ድረስ ሰፊ ትኩረት ተሰጥቶ ተያይዞ ተናቦ መሰራት አለበት። አንዳንድ ጊዜ ደግሞ የተሻሉ ይሰራሉ የምትላቸው ሰዎችም መናናቅ respect ም አለ ደግሞ ይቅርታ አድርግልኝና respect መደራረግም የለም። ስራ ላይ ያሉ ሚዲያዎችን ጭምር ምን እናግዛችሁ፣ ከኛ ምን ትፈልጋላችሁ ብሎ ማገዝ የለም። ምናልባት የሆነ ጥፋት ጠፋ ከተባለ ግን ያንን እንትን ለማለት ሁሉም ይረባረባል።
አዎ
አልሐምዱሊላህ እንደዚህ አይነት ነገር የለም እስካሁን። ግን ያሉትን እንኳን እንዳሉ የማይቆጥር አመለካከት ነው ያለው። ወይም ደግሞ ትንሽ ተማረ professional ነው የምትለውም ሰው ደግሞ የሚሰሩ ስራዎችን እንከን እያወጡ ከ professionalism አንፃር እየመዘኑ ያንን ለማጣጣል መሞከር ነው እንጂ ያለው ያሉትን ማገዝ የሚባለው ነገር ብዙም አይታይም።
ጥሩ፣ ያ ትክክል። በአብዛኛው የሙስሊሙ ምሁርና ተራው ሙስሊም የሚያገናኛቸው ነገር የለም፣ chain ኡ የለም በአብዛኛው። ሌሎቹ ግን በሙሉ አንድ ላይ ሆነው ነው ተያይዘው ነው የሚሰሩት። ቅድም አንተም በዝርዝር አስቀምጠሃል። ሙስሊሙ በአብዛኛው የፍርሃት ቆፈን ውስጥ ያለበት ሁኔታ ነው ያለው። በተለይ የተማረው ሙስሊም በአብዛኛው ሂክማ የሚያበዛና ቶሎ የምታገኘውና ቶሎ ወደ ስራ የሚገባ አይደለም። Procedure በጣም የሚያበዛ ነው በአብዛኛው። ብዙ ነገር የሚሰሩ ወንድምና እህቶች አሉ። ይሄ critique ምንድነው? ከራስ ነው መጀመር። አንድ ጥፋት ሲመጣ ወደ ሌሎቹ ከመጠቆም ይልቅ ይህ ማህበረሰብ ሙስሊሙ ማህበረሰብ እንደ አንድ ማህበረሰብ የሆነ ሰዓት ላይ ቁጭ ብሎ መነጋገር አለበት። ምንድነው ችግራችን? ለምንድነው በዚህ አይነት ፍራቻ ቆፈን ውስጥ የገባ ነው? ለምንድነው ጠንካራ የሆኑ ተቋሞች ሊኖሩ ያላወቅነው? በኃይለ ሥላሴ እናሳብ፣ በአጼ ቴዎድሮስ እናሳብ፣ በአጼ ዮሐንስ ወደኋላ ሄደን በሚኒሊክ ወይንስ በህወሓት እናሳብ፣ በማን እናሳብ? ሰበብ ከተፈለገ ሰበብ ሁል ጊዜ አይጠፋምና ለምንድነው በፍራቻ ቆፈን ላይ ያለ ነው የሚለው ነገር በደንብ መጤንና ራሳችንን critique ማድረግ ያለብንበት ሰዓት ይመስለኛል። ሌላው የመጅሊስን ጉዳይ ላይ እናንሳ። በጣም ሙስሊሙ በጣም ትንሽ ነገር ነው በጣም የሚያስደስተው። ወዲያው ግን የተወሰነ ለውጥ ሲመጣ ወይ የተወሰነ ነገር ትንሽ ነገር ላላ ሲል ወዲያው ትጥቁን የሚፈታውና ሁሉ ነገር ትቶ ወደኋላ የሚለው ሙስሊሙ ነው። ይሄን ለሰላም በሚል ይተረጎማል። ቅድም እንዳልኩት የአቅም ማነስም የሚለው ነገር ከጀርባ ይኖራል። ለምሳሌ ሲኖዶሱን እኔ በህወሓት ጊዜ ሙስሊሞችን ብዙ ጊዜ ይናገራሉ። እኔ ከዚህ ጋራ ብዙ ጊዜ አለመስማማቴን ገልጫለሁኝ። ብዙ ጊዜ ይናገራሉ። ክርስቲያኑም ችግር ነበረበት፣ ሙስሊሙም ችግር ነበረበት፣ ተጨቁኖ ነበር ይባላል። ግን የጭቆናው አይነት ይለያያል። ያ ደረጃው መቀመጥ አለበት። ታላቅ ልጆች ልጆች ናቸው። ግን ታላቅ ልጅና ታናሽ ልጅ የራሳቸው የሆነ ልጆች ስለሆኑ ብቻ አንድ አይደሉም። የራሳቸው የሆኑ ባህሪ፣ የራሳቸው ነገሮች አሏቸው እና ጥሩ መጥፎም ሊሆን ይችላል። ሲኖዶሱ ላይ ሙስሊሙ ላይ የደረሰውን ያክል በደል አልደረሰም። ሲኖዶሱ ውስጥ ያሉት ለህወሓት የሚሰሩ መንግስት ሰግስጓቸው የሚሰሩ ቢኖሩም በጎን ግን ለሃይማኖታቸውም እየሰሩ ነበር። ሁለቱንም ነበር የሚሰሩት። የኛዎቹ ግን ሙሉ ለሙሉ በሚባል መልኩ የመንግስት ስራ ብቻ ሲሰሩ ነበር። በዚህ ሰበብ የመጣው ጥፋት የመጣው ነገር ቀላል አይደለም። እጅግ በጣም ብዙ ጊዜ የሚፈጅብን ነገር ነው። ለምሳሌ የመለስ ትሩፋትን የጻፈው ኤርሚያስ ለገሰ ወደ ገጽ 300 ላይ ያስቀመጠው ነገር ነበር። እና አባይ ፀሐዬ ሲኖዶስ ሄደው ቀሳውስቱ እንዴት ፊታቸው እስኪቀላ ድረስ ምን እንደተናገሯቸው እዛ ላይ በዝርዝር ነው የጻፈው። እነ ዶክተር ሽፈራው ሙስሊሙን እንደዛ ጢባጢቤ ሲጫወትበት የነበረ ሰውዬ ሲኖዶስ ሄዶ እንዴት አድርገው እንዳብጠለጠሉት የማታውቀው የመጽሐፍ ቅዱስ እንኳን ጥቅስ እነሱንም ለማስደሰት ሊሆን ይችላል፣ ሃይማኖቱም ስለሆነ ሊሆን ይችላል፣ ጠቅሶ ነው ንግግሩን የጀመረው። የማታውቀውን ነገር የማያገባ ነገር ውስጥ አትግባ ነው ያሉት። ፖለቲካ እንትን ልታወራ ነው የመጣኸው፣ እዚህ ሌላ ነገር አታውራ ብለው ነው ያሉት። እና ስለ ሽብር እዚህም እዛም አሸባሪዎች አሉ ሙስሊሙም ዘንድ እናንተም ዘንድ ብለው ሲናገሩ ተነስተው ቄሶቹ እኔ እስከምደነግጥ ድረስ ምን ውስጥ ገባው ምን ላረግ መጣው እስከምል ድረስ ብሎ ነው ኤርሚያስ ይህንን የሚገልጸው። ስለዚህ እነዛን የህወሓት ባለስልጣናትን ዝቅ ከፍ የሚያደርጉ ነበሩ። ብትፈልጉ ሰሩን ብለው የሚናገሩ ምንም ነገር ያልተነኩ መጽሐፍ ሙስሊሙ ላይ የዘመቻ መጽሐፎች የተጻፉት ያኔ ነው። መጅሊሱን ግን እኔ አልሄድኩኝም ይላል መጽሐፉ ላይ ኤርሚያስ ለገሰ። የኔን የበታች ላኩት በሚቀጥለው ቀን መጅሊስ ወዲያው ትንሽ ቆይቶ ተመልሶ መጣ። ያው የኢህአዴግ አንድ ግፍ በለው ምንም ነገር ሳናደርግ ራሳቸው ቀድሞ አሸባሪዎች እኛ ጋር አሉ አብረን እንሰራለን ምናምን እያሉ እንደሱ ብለውን መጣም ብሎ ነው ያለው። እና ሙስሊሙ የፍርሃት ቆፈን መንግስትን እንኳን ከመንግስት ጋር ብትሰራ እንኳን ለዲንህ መስራት ወይም ለቆምክለት ነገር መስራት አንድ ነገር ነው። እና ስለዚህ ይሄ የአባወራነት ሀገሪቷ የኔ ነች የሚለው ባህሪ በደንብ አለ እዛ አካባቢ። ጠቅላይ ሚኒስትር አብይም ኦርቶዶክስ ሀገር ነች ብለው ሀገርነቱን ጠቅልለው ነው የሰጧት። ያ ትርክት በደንብ አድርጎ እየተሰራበት ነው ያለው። በዚህ ጉዳይ ላይ ሙስሊሙም ሌላውም ተመሳሳይ የሆነ ነገር ያደረገበት ነገር የለም። ስለዚህ ሙስሊሙ ከፍራቻ ቆፈን መውጣት አለበት። ፍራቻ ማለት ጸብ መፍጠር ወይም ችግር መፍጠር ሳይሆን መብቱ መብቱ ነው። ሀገሪቱ የጋራ ነች፣ የሱም ነው። ለሀገሪቱ በተዋለው ውለታ ከተመዘነ ቁጭ ተብሎ መመዘን አለበት። ምናልባት ሙስሊሙ የዋለው ውለታ ነው ሊበልጥ የሚችለው እንደውም ከተነተን ነው። በሌላ ጊዜ ምናልባት ካንተም ጋር እናነሳው ይሆናል። ጥሩ፣ ይሄን በዚህ እንቋጨውና ወደ ሚዲያው እንሂድ። አብዱራሂም፣ ለምንድን ነው ሚዲያዎች ደቃቃ የሆነው? ደቃቃ ከመሆንም አንሶ አብዱራሂም የለንም እያለ ነው ሙስሊሙ ማህበረሰብ፣ የላችሁም እያለ ነው እንግዲህ ከደቃቃነትም አንስቶ። እና ይሄን እንዴት ነው የምታየው? አብዱራሂም ማይኩን ዘግተዋል።
እሺ መልካም። አሁን በተናገርከው ወደ ሚዲያው ከመግባቴ በፊት ቀደም ሲል በተናገርከው ላይ የተወሰነ ነገር እኔ ማከል የምፈልገው ነገር አለ።
አትዝጋው ማይኩን።
በህወሓት ዘመን ባልከው ጉዳይ ላይ እውነቱን ለመናገር በህወሓት ዘመን በነበረው በኦርቶዶክስ ውስጥ የነበሩ እንደ ዳንኤል ክብረት ያሉ ሰዎች እኮ ጥናታዊ ጽሁፋቸውን ለመንግስት ሁሉ አቅርበው ሙስሊሙን እስከ ማስመታት ደረጃ ላይ የደረሱ በደረጃ ነው።
ትክክል።
ኤርሚያስም እና ዳንኤል የተመላለሱትን ጽሁፍ ማየት ይቻላል። ሀሩን ቲዩብም ላይ በዚህ ጉዳይ ላይ በሰፊው የሰራሁበት እናንተም ተጨማሪ መረጃዎችን ጭምር ሬዲዮ ነጋሽም እያደረሳችሁኝ እንደሆነ ይታወቃል።
ትክክል።
ማዕከላዊ ምርመራ ላይ እኮ እኛ ለማተባችን ይሄንን የምናደርገው ብለው የሚሉ ሁሉ አሉ። ማህበረ ቅዱሳን አባላት ጭምር የራሳቸውን ተሳትፎ አድርገውበት ብዙ ሲሰራ ኑሯል። አሁን እንደውም ሙስሊሙ ላይ ጩኸቱና ነገሩ የበረታው እኮ በፊት ሲደረግ የነበረው ጭቆናና አፈና በመቅረቱ ሰበብ ሙስሊሙ ትንሽ ነፃነት ያገኘ ስለመሰላቸው የዛ የጥላቻ መንፈስ ያደረባቸው ለምን ሙስሊሙ ዝም ተባለ የሚል ስሜት ውስጥ የገቡ ሰዎች ናቸው መልሰው ሙስሊሙን ለማስጠቆር ስራ እየሰሩ ያሉ። አሁን ከመንግስትም ጋር ከአብይ ጋር ሆነው እየሰሩ የራሳቸውን እምነት በሚመለከት ጉዳይ ላይ ግን ሲናገሩ ደፈር ሞቅ አድርገው ነው የሚናገሩት። ለአብይ ከዳንኤል ክብረት የበለጠ ቅርበት ያለው ሰው የለም። ከሙስሊሙ ከሌም ኮሚቴ በለው ከሌም በለው ማለት ነው። ቤተመንግስት ነው የሚውለው። ሌላው ቀርቶ የመደመር መጽሐፍን እንኳን አብይ የዳንኤል account ተጠቅሞ ነው እያስቀመጠ ያለው። ይሄን ያህል ነው ቅርበቱ። እሱን ልኡክ አድርጎ እስከ ሊቢያ እስከ መላክ ነው የደረሰው። ቤተኛ ነው የቤተ መንግስት። ነገር ግን እሱ እምነቱን በተመለከተ ጉዳይ ላይ በሚጽፈው ነገር ሙስሊሞችን ለመወንጀል እንኳን ወደኋላ አላለም።
ፌስቡክ ገጹ ላይ የዛሬ 4 ዓመት 3 ዓመት ስለተናገረው አይደለም የምናወራው። አሁን በቅርብ እንኳን የጻፈው ጽሁፍ የዛሬ ወር ከ15 ቀን ገደማ ክርስቲያኖች በግድ እምነታቸውን እንዲቀይሩ ይደረጋሉ፣ ሌሎች በሚባሉ እያንዳንዱን መስመር በመስመር ብታነበው በግድ እምነታቸውን እንዲቀይሩ ይደረጋሉ ክርስቲያኖች ብሎ ሁሉ ጽፏል።
ይደፈራሉ፣ ይደፈራሉ።
ይደፈራሉ እምነታቸው ይህንን ብሏል። እስኪ ማን ነው ዛሬ ስለ ሙስሊሙ ይህንን ተቆርቁሮ እየተናገረለት ያለው? ገብቷል። ከመንግስት ጋር ያለ ነገር ገና ለገና ከመንግስት ይህንን ብንል ይህንን ይላል በሚል በመለሳለስ ለሰላም ሲባል ነው አውቃለሁ። ነገር ግን ለሰላም ሲባል ደግሞ ሰዎች ሰላማቸውን እያጡ እንደዛ መባል የለበትም። አሁንም የሞጣውን ጉዳይ መጀመሪያ አካባቢ ብዙ ነገር ተባለ። አሁን እስከ ጥግ እየሄደበት ያለ አካል የለም። በመጅሊስም በሌላ አካል ስራዎች የተሰሩ ያሉ ሊሆኑ ይችላሉ። ግን በተጨባጭ አሁንም ቢሆን ጫናና ጭቆናውን አስመልክቶ ሰፊ ስራዎች የተሰሩ አይደሉም ማለት ይቻላል። ወደ ሚዲያው በኩል ስንመጣ
አው እንደውም አንድ ነገር ለአድማጮች በዚሁ ካነሳው አይቀር ብዙ ጊዜ ያው ይሄ አጋጣሚ አይኖርም እናንሳውና የዲያቆን ዳንኤልን ስታነሳው እኔም ያስተዋልኩት ምንድነው even ሌላው ቀርቶ ይሄ የፍርሃት ቆፈን የሚለውን ነው። ሌላው ቀርቶ የጠቅላይ ሚኒስትር አማካሪ ሆኖ እንኳን በፍጹም በሃይማኖቱ ጉዳይ ላይ የማይደራደር ብቻ ሳይሆን አላግባብ የሆነ ጥቅም ለማስገኘት የሚሰራ መሆኑን የሚያሳይ ነው። ይኸው ምንድነው? ለምሳሌ ጠቅላይ ሚኒስትሩ ተናግረው ነበር አንድ ጊዜ ባላደራን በተመለከተ ማስፈራሪያ ሰጡ ተብሎ ሲተች ነበር እና ለባላደራ ምናምን የምትል ከሆነ ህጋዊ የሆነ ከሄድክ ትሄዳለህ፣ አለበለዚያ እንዲህ እንዲህ የምትል ከሆነ ጦርነት ነው የሚመጣው ብለው ተናግረው ከዛ ከትንሽ ጊዜያት በኋላ ሰልፍ ተከልክሎ ነበር። ሰልፍ ተከለከልኩኝ ብሎ ነበር ጋዜጠኛ እስክንድር። እና በዚህ ጊዜ ዲያቆን ዳንኤል ፌስቡክ ላይ የጻፈው even እሱ የሚያማክራቸው ጠቅላይ ሚኒስትር የጋዜጠኛውን አካሄድ እንዳልወደዱት በይፋ ተናግረዋል። ጋዜጠኛ ዲያቆን ዳንኤል ግን በፌስቡክ ገጹ ላይ ሰልፍ መፍቀድ ማለት እኮ ሐሳቡን መቀበል ማለት አይደለም፣ ስለዚህ ሰልፉ መከልከሉ አግባብ አይደለም ብሎ ነው የጻፈው። እሱ የሚያማክራቸው ጠቅላይ ሚኒስትር የተቃወሙትም ማለት ነው። ይሄ ምንድነው interest ስላለው ነው እዛ ሰውዬ ላይ እንጂ ለፍትህ መቆሙ ወይንም እንደ አንድ ግለሰብ እዛ ሌላ ነገር ቢያማክርም ግን እሱ የሚያስበው ነገር እንደ ነፃ የሆነ ሰው አድርጎ act ማድረጉ አይደለም። ነገር ግን interest ኡ ላለበት ነገር ከምንም ነገር ወደኋላ እንደማይል ጠቅላይ ሚኒስትሩ አጠገብም ሆኖ ለዛ እንደሚሰራ የሚያሳይ ነው። ሙስሊሙ ግን አይደለም እዛ አጠገብ በርቀት እንኳን ሆኖ ገና ለገና እንትን ባላለው ለውጥ መጣ በሚለው ነገር ብቻ ሁሉን ነገር የፈታበትና ሁሉን ነገር ቁጭ ብሎ የሚጠብቅበት ሁኔታ ነው ያለው። ይህንንም ነገር እግረ መንገዱን ማነጻጸሪያ ይሆናል በሚል ነው። ወደ ሚዲያው እንሂድ አብዱራሂም።
መልካም፣ ብዙ ነገር ማለት ይቻል ነበር በዚህ ጉዳይ ላይ። እንደው ሞጣው ድርጊት ጋር ተያይዞ የለጠፈው ነገር ራሱ በቂ ማሳያ ነው።
እውነት ነው።
ጥሩዎቹ ሙስሊሞች ተናግረው ነበር ብሎ መልሶ ሙስሊሙን መጀመሪያ የሚወነጀለው እንደውም ደግሞ እንደው እዚህ ጋር አስምሬበት ወደ ሚዲያው ልሄድ፣ አደባባይ በሚል ሚዲያ በጓደኛ ኤፍሬም እሸቴ በኩል እና አህመዲን ጀበል አቡበክር ሞጣ ሄደዋል የሚለውን የመጀመሪያ ዜና የሰራው ጭምር የዳንኤል የ8 ዓመት ወዳጅ ሆነው ኤፍሬም እሸቴ ነው። መጀመሪያ ዳንኤል ደብዳቤውን ለጠፈው። ወደ ሚዲያው ስንሄድ እውነቱን እንነጋገር ከተባለ ሚዲያዎች የሉም ብሎ ከመደምደሚያ የሚነሳው አካሄድ ስህተት ነው። ምናልባት አንዳንዶች ይህንን የምንለው በሳተላይት ተደራሽ የሆነ ሚዲያ ስለሌለን ነው ምናምን የሚል ነገር ሊያነሱ ይችላሉ። ነገር ግን በአሁኑ ጊዜ መረዳት ያለብን ነገር በ social media የሚሰራው ስራ ራሱ social media ላይ ሬዲዮ ነጃሽ የሚሆን ሌሎች ፌስቡክን ጨምሮ የሚሰሩ ስራዎችን መናቅ የለብንም። አንደኛ ያሉትን ከማክበር ነው የሚጀምረው። ሁለት ያለንበትንም ዘመን ደግሞ መረዳት ይፈልጋል። ትልቁ ነገር አሁን ያለው የሚዲያ አሰራር በተለይ ደግሞ በከተሞች አካባቢ ያለው አካሄድን በምናይበት ጊዜ የሚዲያው አካሄድ እንደ ድሮ vertical አይደለም። ሳተላይት ቴሌቪዥን ይዘህ ወደ የሁሉም ቤት መድረስ ብቻ አይደለም አሁን ያለው። Social media ው ነው እንደውም ትልልቁን mainstream ኡን ጭምር guide እያደረገ ያለው ማለት ይቻላል። ለምሳሌ ከተሞች አካባቢ ከ70 በላይ ከተሞች ኢትዮጵያ ላይ ሰልፍ ተወጥቷል። የትኛው የ mainstream media አስተላልፎለት ነው ማህበረሰባችን ተቆጥቶ ከአደባባይ እስከ አደባባይ የወጣው? በ social media ላይ የተሰራው ስራ ከፍተኛ በመሆኑ ምክንያት ነው ማህበረሰቡ ቁጣውን ገልጾ ያቺ የ30 ሰከንድ ቪዲዮ ናት ለዛ ሁሉ ተዳርሳ ማህበረሰቡ በከፍተኛ ቁጣ የተነሳው ማለት ነው።
ስለዚህ አሁን ያለው በአብዛኛው ሰው በተለይ በፌስቡክ የሚጻፉ በጽሁፍ ደረጃ የሚጻፉ ዜናዎች ያላቸው ተጽዕኖ ከባድ ነው። በዩቲዩብ የሚሰሩትም ጭምር ተጽዕኖአቸው ከባድ ነው። ሬዲዮ ነጃሽም በጽሁፍ የሚሰራቸው እያንዳንዷ ነገር ሁሉ ሁሉም ዘንድ ትደርሳለች፣ ገጠር ካለው ሰው ጀምሮ ከተማ እስካለው። ስለዚህ አሁን ያለው የ horizontal የሚዲያ አካሄድ ያንን መረዳት ያስፈልጋል። አንደኛ። ሁለተኛ ሚዲያዎች በተጠናከረ መልኩ የበለጠ ተደራሽ ኑሯቸው ጥራት ባለው መልኩ ሪፖርተሮችን በየቦታው ቀጥረው በቪዲዮም ይሁን በኦዲዮ ደረጃ በጥራት እንዲሁም ደግሞ ሳተላይት ላይ እንዳይደርሱ ጭምር ማንም ሳይሆን ለዚህ መጠየቅ ያለበት ማህበረሰቡ ራሱን ነው መጠየቅ ያለበት። ለምሳሌ ሚዲያ የለንም። ሬዲዮ ነጃሺ ይህን ሁሉ አመት ሲሰሩ ምን ያህል አስተዋጽኦ እገዛ አድርጓል? የበለጠ ተደራሽ እንዲሆኑ ጥራት ያለው ስራ እንዲሰሩ ምን አስተዋጽኦ አድርጓል? ሀሩን ቲዩብ ይህን ሁሉ ስራ ያቅሙ የቻለውን በሚሰራበት ጊዜ ምን ያህል እገዛ አድርገናል? እገዛ ስንጠየቅ ምን አድርገናል? ለምሳሌ እኛ በራሳችን ጥረት አዲስ አበባ ላይ የተወሰኑ ልጆችን ቀጥረን ስቱዲዮ ከፍተን ስንሰራ ነበር። ከዩቲዩብ የምናገኘው በተወሰነ ነገር ማለት ነው። ያ ቀጥሎ በሚቆምበት ጊዜ ስቱዲዮን ዘግቼ እያዘንኩ ነው የዘጋሁት። የተወሰኑ ተጽዕኖ አላቸው ብዬ የማስባቸውን ሰዎች እንኳን በአንድ ሁለት ሰው በማናገርበት ጊዜ ምንም ልናደርግ አንችልም በሚሉ ሰዓት ማለት ነው ቅስሜ ተሰብሮ ሰውንም አላስቸግርም ማህበረሰቡንም አላስቸግርም ብዬ ስቱዲዮን ዘግቼ ነው ያለሁት። ያንን ከዘጋሁ በኋላ ግን እጄን አጣጥፌ ቁጭ አላልኩም። ከዛ በኋላ የምታያቸውን ስራዎች ማለት ነው አቅማችን በቻለ ሁሉ ጥረት እያደረግን እስከ ማህበረ ቅዱሳን ላይ ተጽዕኖ እስከ መፍጠር ደረጃ ላይ የሚደርስ ስራ መስራት የተቻለው ማህበረሰባችን ስላገዘን አይደለም። እውነቱን ለመነጋገር አለማገዝ ፍላጎት ኖሮት አይደለም። ነገር ግን ቢያንስ ተሰሚነት ደረጃ ላይ ያላቸው ሰዎች ለነዚህ ሚዲያዎች ምን ያህል value ይሰጣሉ? ያላቸውን social capital የማህበረሰብ ተሰሚነት ተጠቅመው ሚዲያዎቻችን እንዲጠነከሩ ምን አስተዋጽኦ ተደርጓል? ለሌሎች ፕሮጀክቶች የሚሰጠውን ትኩረት ያህል ለሚዲያ ይሰጣሉ? ለባንኮች የሚሰጠውን ትኩረት ያህል ለሚዲያዎች ትኩረት ይሰጣሉ? ዛሬ እኮ አንተ ባንክን ብትከፍት እኮ ያለህን በኢኮኖሚም ደረጃ ብትጠናከር እኮ አንተ በደል በሚደርስብህ ጊዜ፣ አንተ ኢፍትሐዊ አሰራር በሚደረግብህ ጊዜ ያንን በሰፊው ሊያጋልጥልህ የተደራጀ የሚዲያ አካል ከሌለ እኮ በደል ታፍኖ ነው ዝም የሚባለው። ዛሬ ሚዲያዎች ፊት ሊሰጡ ይችላሉ። ዛሬ ኢቲቪም ፋናም ሊያቀርቡ ይችላሉ። ነገር ግን በእኛ በሙስሊም ጉዳይ መስጂድ ተቃጠለ ብለው አንድ ኡስታዝ ጋብዟል ፋና፣ አንድ ኡስታዝ ጋብዟል ኢቢሲ፣ ማንም አልጋበዘም። ለራሳቸው ለማሟሟቅ በሚሆኑበት ጊዜ በሚፈልጉት ሰዓት አንዴ ኢድ እንደው ልክ ቴሌቪዥን ጣቢያው እንደው shareholder ሁሉ እስክትመስል ድረስ በየጊዜው በየሰዓቱ ነው የሚያቀርቡ። ነገር ግን ያንተን አጀንዳ በሚመለከት ባለፈው እኔ አላህ ኸይር ጀዛን ይክፈል ሬዲዮ ነጃሽ ባለፈው ቆይታ ስናደርግ ትልቅ point አንስታል። ያቺኑ ደግሜ ማንሳት ፈልጋለሁ። ባለፈው ምንድነው ያልከው አንተ ራስህ? ሌሎች ሚዲያዎች የሌሎች መድረኮች ዛሬ ልንጋበዝ እንችላለን፣ የራሳችን አጀንዳ በሚሆንበት ጊዜ ግን መድረክ አይሰጡንም ብላል። ይሄን ነው ያየነው። እስኪ የትኛው ኡስታዝ እንደው ተቃጠለ የሚባለው ለማረጋጋት እንኳን ተብሎ የትኛው ኡስታዝ ኢቢሲ ላይ ጋበዙት? የትኛውን ኡስታዝ ኤፍቢሲ ላይ ጋበዙት?
ሙስሊም ሊጋበዝ ይችላል እንጂ የሙስሊሙ አጀንዳ አይደለም የሚጋበዘው።
አዎ በቃ አጀንዳውን አስመልክቶ እንደውም ጭምር አጀንዳውን የማበላሸት ስራ ነው እየተሰራ ያለው። አሁንም በተለይ መናገር የምፈልገው ነገር ሚዲያ የለንም ብሎ ከዜሮ የሚጀምረው ነገር ሁሌ የማያስደስት አካሄድ ነው። ምክንያቱም ችግር ሲፈጠር አዳዲስ ግሩፖች ይከፈታሉ፣ አዳዲስ ስልክ ኮንፈረንሶች ይደረጋሉ። አዲስ ሚዲያ ልናቋቁም ነው ምን አስተያየት እንደዛ ለምን ይባላል? ቢያንስ መጀመሪያ ያሉትን በእግራቸው እንኳን ትንሽ እንኳን እንዲጠናከሩ እናድርግና አዲስ ጠንካራ ሚዲያ እናቋቁም አንድ ነገር ነው። እኛ ይሄንን የምንለው አዲስ አታቋቁሙ እኛን እርዱ እያልን አይደለም። እኔ በግል የሚሆን ሬዲዮ ነጃሽም ወላሂ አላህ ምስክሬ ነው። እኔ ሰዎች መርዳት አይደለም እስከ መጉዳት ደረጃ ላይ የሚያደርስ ነገር ቢመጣ እንኳን ማለት ነው እስከ መጨረሻው ጊዜ ድረስ የሚደረገው ትግል አይቆምም። እርዳታና ድጋፍ የምንለውም አቅማችንን አጠናክረን በተሻለ ጥራት ለመስራት አቅሙ ስለሌለን ነው እንጂ አሁን ባለን አካሄድ አልሐምዱሊላህ መታወቅ ያለበት ነገር አሁን ያለውም ስራ ጥራቱ በጣም የወረደ ነው ማለት አይደለም። መድረስ ያለበት አካል ጋር ሁሉ በእያንዳንዷ በምናደርጋት post የሚሆን ለምሳሌ ሀሩን ቲዩብ በትንሹ ማለት ነው በወር ከ1 ሚሊዮን በላይ ተመልካች አለ። በትንሹ ነው የምነግርህ።
በጣም ብዙ ነው።
ከ1,500,000 በላይ view አለ በወር ማለት ነው። በአመት ምን ያህል ሊሆን እንደሚችል አስብ። ያንን በየቀኑ calculate ብታደርገው ምን ያህል ሊሆን እንደሚችል አስበው። ስለዚህ አልሐምዱሊላህ ጥሩ እንትን አለ። ግን የበለጠ ተደራሽ ለማድረግ የበለጠ አገር ቤትም ሪፖርተር ነጃሽም እንደዚሁ ለምሳሌ ሰው ቀጥሮ እየሰራ ነው። ነጃሽ አሁን ባልደረቦች አሉ፣ ከኢትዮጵያ ፕሮግራም የሚሰሩ ልጆች አሉ። እነ ቶፊቅ ኸይር ጀዛችሁን አላህ ይክፈላችሁ፣ ያለ ክፍያ ነው እየሰራችሁ ያላችሁት። ኢትዮጵያ ላሉት እንኳን ቢያንስ የተሻለ quality ያለው መሳሪያ እንዲኖራቸው፣ የቪዲዮ ካሜራ ኑሯቸው፣ ሬዲዮ ነጃሺ ከሬዲዮ በተጨማሪ መግለጫ ሲሰጥ መጅሊስ ላይ ሂዶ በራሱ ቪዲዮ ቀርጾ ያንን ለማህበረሰቡ ተደራሽ በማድረግ ሰዎችን በየከተማው እየተዟዟሩ interview እየተቀበሉ ወደዚህ እንዲያመጡ፣ ሀሩን ቲዩብም ራሱ ተጠናክሮ ይሄን እንዲሰራ አንድ ነገር መታመን መቻል አለበት። ተበታትኖ ያለው ሚዲያ ራሱ እንደተበታተነ ያለውን power መጠቀም ያስፈልጋል እንጂ የግድ ቴሌቪዥን ሲባል አንድ ላይ ሆናችሁ ለምን ሬዲዮ ነጃሺ፣ ለምን ሀሩን ቲዩብ፣ ለምን ከሌ አንድ ላይ ተጨፍልቃችሁ አንድ ሚዲያ ለምን አታቋቁም የሚለው አመለካከት ራሱ መቅረት አለበት። ምክንያቱም የየራሳቸው አካሄድ አላቸው። ሬዲዮ ነጃሺ የራሱ platform አካሄድ አለው። ሀሩን ቲዩብ የራሱ platform አካሄድ አለው። Tone ኣችን ድምጻችን የተለያየ ሆኖ ለአንድ አላማ ነው የሚሰራው። ግን የፕሮግራም አቀራረብ ጀምሮ የየራሱ አካሄድ ልዩነት አለ። ያ ልዩነት ለበጎ ነው፣ እንደ መልካም ነገር ነው። Social ኡን ይዘው የሚሰሩ አሉ። Politically detail ገብተው የሚሰሩ አሉ። ሃይማኖታዊ ላይ ብቻ ትኩረት ሰጥተው የሚሰሩ አሉ። ስለዚህ ይሄ ነገር ትኩረት መሰጠት አለበት። እኔ አሁንም ማህበረሰባችን ሚዲያ የለንም ብሎ በተለይ ከዜሮ የሚጀምረው ነገር ስራ ላይ ያሉትን ጭምር መካር ነው። ምክንያቱም ይህ አደጋ ከመፈጠሩ በፊት ጀምሮ ሬዲዮ ነጃሺም ሀሩን ቲዩብም ሌሎችም የማንቃት ስራ ሲሰሩ ነበረ። ያንን ሲሰሩ አይቶ እንዳላየ ያለፈ ሁሉ ልክ ችግር ሲፈጠር ግን ሚዲያ የለንም ብሎ ከዜሮ መጀመሩ አግባብነት የሌለው ነው። አሁንም መሆን ያለበት ነገር አዳዲስ ሚዲያዎች የሚቋቋሙ ካሉ ይቋቋሙ፣ ጥሩ ነው። ነገር ግን ስራ ላይ ያሉትን በአቅም ጭምር እንዲበረቱ ማድረግና ቢያንስ ለአመት ለሁለት አመት የሚሆናቸውን በጀት ሳያስቡ፣ ምክንያቱም መጨነቅ ያለባቸው ስለሚሰሩት ፕሮግራም quality ጥራት፣ ስለሚያቀርቡት content ነው እንጂ መጨነቅ ያለባቸው ወር ደረሰ ኢትዮጵያ ላሉት ወኪሎቻችን ደሞዝ እንዴት እንክፈል የሚለው ጉዳይ ሊያስጨንቃቸው አይገባም። ይሄ ነገር መስተካከል አለበት።
እውነት ነው፣ እውነት ነው። በተለይ ኢትዮጵያ ያሉት እንደ ስራም ስለሚሰሩት የግድ መከፈል አለባቸው። እንዳልከው በራዲዮ ነጃሺ ስታየው ዲያስፖራ ላይ ላለ ባልደረባ ምንም የሚከፈል ነገር የለም። ያም ሆኖ ሁለት ነገር ላንሳ። ውድ አድማጮቻችን በዚህ አጋጣሚ ራዲዮ ነጃሺም ልክ እንደ ሀሩን ቲዩብ በወር ወደ 1 ሚሊዮን ሰው እንዲያየው እንዲሰማው እንፈልጋለን። ስለዚህ በተለይ ዩቱባችንን ያው share አድርጉ ስንል እንግዲህ ቁልፉ አንተ ካለህ እንወስዳለን። አዲስ ዩቱብ ነው ያለን እና subscribe እንድታደርጉ በዚህ አጋጣሚ እጠይቃለሁ። በጣም በጣም low ነው እንትኑ፣ subscriber ብዙ የለም እና የመደገፍ share ማድረግ፣ like ማድረግ፣ subscribe ማድረግ እንኳን እሱን እንኳን እንደ በጀት ተይዞ ተቆጥሮ አይነት ነገር ነው የሚመስለው። አብዱራሂም ሁለት ነገር ላንሳ በአጠቃላይ በአስተሳሰብ ጉዳይ ላይ። አንደኛ የሙስሊሙ አካሄድ የሚዲያ ጉዳይ ብቻ አይደለም እኮ። ለምሳሌ ሆስፒታል እንስራ የሚል ርብርብ አታይም። የተለያዩ ነገሮችን እንገንባ የሚል አታይም። ትምህርት ቤት እንስራ የሚል ነገር ብዙ አታይም። ምናልባት ሙስሊሙ የሚደነግጠው መስጂድ እንስራ በሚባልበት ጊዜ ብቻ ነው በአብዛኛው። እና ምናልባት አስተማሪዎች ስለ ሰደቀተል ጃሪያ ሲያስተምሩ መስጂድ ላይ ብቻ እንድንጠለጠል አድርገውናል ወይስ ለምንድን ነው ሆስፒታል አያስፈልገውም? አንድ ፕሮግራም አቅርበን ነበር ከአንድ ዶክተር ጋር፣ ሰምተው ይሆናል። ደቡብ አካባቢ ሙስሊሙ ከሚከፍርባቸው ዋና ጉዳዮች አንዱ ሆስፒታል ነው። ምክንያቱም ፕሮቴስታንቶች ሆስፒታል ሰርተው ሕክምና በነፃ ሰጥተው ሰው ልክፈል ሲል በቃ ኢየሱስ ነው ያዳነህ ብለው ይለቁታል። ነገ ይሄ ሰውዬ ወደዛ ውስጥ ይገባል። አክሞኝ እንደዚህ አድርጎኝ እንደገና በነፃ ምን አይነት አምላክ ቢኖረው ነው በሚል በእንደዚህ አይነት ሁኔታ ነው አብዛኞቹ ሆስፒታል ውስጥ ከህክምናው የበለጠ የነሱ ዳዋ ነው የሚደረገው በሚል እዛ አካባቢ ዶክተር አነጋግረን ነበር። እና ሙስሊሙ ሆስፒታል እንገባ፣ ትምህርት ቤት እንስራ፣ የተለያዩ ተቋማት ላይ ወደኋላ ነው። ሚዲያውንም የሚያየው ከዛ አኳያ ነው የሚመስለኝ። እና ይሄ የአስተሳሰብ ያካሄድ የትምህርት አሰጣጥ ችግር አለ ብዬ ነው የማስበው በበኩሌ። እና በዚህ ጉዳይ ላይ የምትለውን ነገር ነው።
ጀዛከላህ ኸይር። በዚህ ላይ የምለው ነገር ምንድነው ተውፊቅ፣ እንደው ይሄ ነገር ሰፊ ርዕስ ነው። እንደው ትንሽ ነገር ለማለት ያህል በተለይ ከሚሽነሪዎች ጋር በተያያዘ በተወሰነ መልኩ ጥናቶችንም ለማድረግ ሞክሬ ነበርና ኢትዮጵያ ውስጥ ምን ምን መንገዶችን ነው የሚጠቀሙት በሚል የተወሰኑ ጥናቶችን ለማየት ሞክሬ ነበር። የተለያዩ category ባላቸው መልኩ የሚሰሩ አሉ። አንድ ህፃናት ላይ ብቻ የሚሰሩ አሉ። ህፃናትን በትምህርት በመደገፍ፣ አልባሳትን በማልበስ፣ በቂ ትምህርት እንዲያገኙ በማድረግ ብቻ የሚሰሩ አሉ። ሴቶች ላይ specialize አድርገው የሚሰሩ አሉ። ህሙማን ላይ specialize አድርገው የሚሰሩ አሉ። አዛውንቶች ላይ specialize አድርገው የሚሰሩ አሉ። ምንድነው ለነዚህ አካላት የሚያስፈልጋቸውን ነገር በማድረግ ሕክምና ላይ specialize አድርገው የሚሰሩ አሉ። እነዚህን ነገሮች በማድረግ እንዴት ነው ወደ ጌታ መንገድ የምናመጣቸው በሚል የተለያዩ ፕሮጀክቶችን ቀርጸው ብዙ ድርጅቶች በዚህ ላይ ይሰራሉ ማለት ነው። ስለዚህ ሙስሊሙ ላይ ግን እንዳልከው ለምሳሌ ትምህርት area ላይ የሚሰራ የለም። እንዲሁም ደግሞ ልማት ላይ ደግሞ ይሰራሉ። ውሃ በማውጣት ለምሳሌ ፋና ላይ ባለፈው የቀረበችው የአፄ ኃይለ ስላሴ የልጅ ልጅ የሆነችው ሴትዮ ምን አይነት ፕሮጀክቶችን ይዛ ስትሰራ እንደነበር አይተናል። ፋና በምን መልኩ እንዳስተዋወቃት አይተናል። እና መሰል ፕሮጀክቶች ብዙ አይነቶች ነው ያሉት። ሙስሊሙ ላይ እንደዚህ አይነት ነገር አታይም ወይ? ያን ነገር አንደኛ ምን አተርፍበታለሁ፣ ዱንያዊ ጥቅም ምን አገኝበታለሁ የሚለውን ነው calculate አድርጎ የሚሰራው። ሚዲያን በተመለከተም ስትሰራ አንድ ትልቅ ነጥብ ብዙ ሰው እኔ ለምን ነገሮችን በደንብ ልብ ብሎ እንደማያይ ግራ ይገባኛል። ለምሳሌ ኤልቲቪን እንውሰድ። የኤልቲቪ ባለቤት ማን ነው? የኤልቲቪ ባለቤት ማለት ዶክተር ገመችስ ነው። ዶክተር ገመችስ ሁለት ቴሌቪዥን ጣቢያ ነው ያለው። አንድ ኤልቲቪ ቻናል አለው። ሁለት እንደገና ደግሞ ኢቫንጀሊካል ቲቪ የሚባል አለው። ሙሉ የፕሮቴስታንት ቻናል ሃይማኖታዊ ጉዳይ ብቻ የሚቀርብበት፣ አልፎ አልፎ ዜና ጣል የሚደረግበት ኢቫንጀሊካል ቲቪ ይባላል። ኤልቲቪ ደግሞ ምን እየሰራ ነው የሚለውን የትኛው ሙስሊም ባለ ሀብት ነው እንኳን ሁለት ሚዲያ ሊኖረው ቀርቶ አይደለም ለሁለት ሚዲያዎች 200 2,000 ብር ረድቶ የሚያውቅ ባለ ሀብት አለው?
በደንብ የጦፈ የፖለቲካ
ባለ ሀብቶቻችን የት ነው ያሉት? ዛሬ እኮ ምናልባት ሬዲዮ ነጃሺን አንድ አዲስ አበባ ያለ ባለ ሀብት ዘካውን ብቻ ቢሰጥ የአመት በጀቱን ሊዘጋው ይችላል። ለሃሩን ቲዩብ የአመት ዘካውን ቢሰጥ በጀቱን ቀጥ አድርጎ ሊዘጋ ይችላል። ግን ዑለሞቻችንስ በዚህ ጉዳይ ላይ ምን እያደረጉ ነው? አንዳንድ ጊዜ እኮ እንደውም ባለ ሀብቶቻችን እንኳን ለምሳሌ
ምናልባት አብዱራሂም ይሄንን ስትል ምናልባት ዘካ ይገባዋል አይገባውም የሚል የፈትዋ ጭቅጭቅ እንዳይነሳ
ያንን ለምሳሌ አሁን ፈትዋ ለመስጠት ሳይሆን ለምሳሌ ፒስ ቲቪ በምንድን ነው የቆመው? ሌላ ነገር አለ። የዶክተር ዛኪር ፒስ ቲቪ እኮ አንዱ ትልቁ ቀጥ አድርጎ ፒስ ቲቪን ከያዛቸው መንገዶች አንዱ ዘካ ነው። ዘካ ሰዎች ከሚገባቸው መካከል ፈትዋውን ዑለማዎች ከተሳሳትኩም እንግዲህ ሊያርሙ ይችላሉ። በአላህ መንገድ ላይ
አይ እኔ ማለት የፈለግኩት ምንድነው የኛ ሰው ኺላፍ የሚፈጥርበትን ነገር ሲያገኝ ቶሎ ወደዛ ይረባረባል ብዬ ነው።
እኮ ነው፣ ግን ልክ ነው። አዎ ስልህ ለምሳሌ ዘካ ከሚገባቸው ተብሎ ከሚታሰበው ለዚህ ከሚባለው በአላህ መንገድ ላይ ትግል ያሉ የሚል በአላህ መንገድ ላይ ትግል ያሉ በሚለው ፈትዋ ነው። እንግዲህ ይሄን እንግዲህ ዝሮ ዝሮ እነዚህ ነገሮች ሁሉ የዑለማዎች ናቸው። ዘካውን ተውና በድጋፍ መልክም ቢሆን ያንን ነገር እኔ አንድ ነገር ልንገርህ፣ የማረሳው ነገር መሀል ላይ በተለይ ለውጥ ከመጣ በኋላ እዚህም ከመጣሁበት ሀገር ሁኔታ አንፃር ነገሮችም ትንሽ stable አልሆነልኝም ነበር። አሁንም እንደዛ ሆኗል ባልም አልሐምዱሊላህ ጥሩ ነው ያለው። ግን ሚዲያው ጋር ትንሽ እንትን ፈጠረብኝና ከዚህ ስራ ልርቅ ነው የሚለው በጣም አስጨንቆኝ ስለነበር 3-4 መስመር የሆነ ስሜት የምትገልጽ ነገር ጻፍኩኝ። ከዛ ትንሽ ቆይቼ አጥፍቼዋለሁ እና እዛ ላይ የተሰጡኝ comment ኦችን ማረሳው ምንድነው አንዱ ያለችኝ በቃ አብሽር ሚዲያውን ባሰራም እኮ ችግር የለውም አሁን ኢቲቪም እየዘገበልን ስለሆነ አንተ ረፍት አድርግ ያለችኝ ልጅ አረሳው። እሷም አሁን አብራ ከሙስሊሙ ጉዳይ ላይ ኢቲቪን ከሚሳደቡት አብይን ከሚወቅሱት ሆናለች።
ትንሽ ቀደም
ያኔ አብይን profile አድርጋ ሙስሊሙ ሁሉን ነገር ጨርሷል፣ አንተም እንግዲህ ረፍት አድርግ እስከመባል እንግዲህ ደረጃ ነው የተደረሰው። አሁን ላይ ግን ዞር ተብሎ ሚዲያ የለንም ይባላል። ስለዚህ በአስተሳሰብ ደረጃ ለውጥ ማምጣት ያስፈልጋል።
ጥሩ
ዲያስፖራው ያለውን አቅም ትልቅ አቅም አለው።
ጥሩ
ይህንን አቅሙን ምን ላይ ነው እየዋለ ያለው የሚለውንም ማሰብ ያስፈልጋል። ሁለት እንደገና ሚዲያዎችን መደገፍ በገንዘብ ብቻ አይደለም። ሁሉም ራሱ ሚዲያ መሆን ይችላል። Like share ለማድረግ ምንድነው እጁን የሚይዘው? የዲኑ ጉዳይ ነው።
ከባድ ነው።
Share ማድረግ እኮ ማለት ለብዙሃኑ እንዲዳረስ አስተዋጽኦ አደረክ ማለት ነው። ስለዚህ እጅህን የሚይዝ ከሆነ like ለማድረግ እጅህን የሚይዝ ከሆነ ከባድ ነው።
ያ
ሲሆን ሲሆን ማድረግ ያለበት ራሱ ወደ እነዚህ ሚዲያዎች መሳተፍ፣ live ም ፌስቡክ ላይ እየገባ እንደሌሎች ነውረኛው አይሳደብ እንጂ ልክ ያልሆነው ነገር በማውገዝ ሰዎች እንኳን በግል ደረጃ ዛሬ የሚሳደቡ ሰዎች እንኳን ምን ያህል ነው ሰው ዘንድ ተደራሽ የሆኑት? እንደዛ live ቪዲዮ ሁሉ መኪናው ላይ ለምሳሌ ኡበር የሚሰራ የተወሰነ gap ሲያገኝ መጥፎ ነገር አይናገር እንጂ ቆም ብሎ live ላይ ገብቶ ቢያስተላልፍ ምን ችግር አለው? ፌስቡክ ላይ አቅም ያለው በአቅም ቢጽፍ ምን ችግር አለው? ስለዚህ እዛም ላይ በደንብ መበርታት ያስፈልጋል ነው የምለው።
ጥሩ ጥሩ። እንደው balance ለማድረግ እንደው ፍትሃዊም ለመሆን ወቀሳ ከራስ ነው ብለናል እና ማህበረሰባችንን መውቀስ አለብን፣ መወቃቀስ አለብን፣ ምንድነው ችግራችን ማለት አለብን ብለናል። እንደው fair ም ለመሆን የሚዲያውን ሰው በሚዲያው ዙሪያ ላይ ያለን ወንድሞችም እህቶችም በዚህ ጉዳይ ላይ የራሳችን የሆነ ድርሻ ያለን ይመስለናል። አብሮ ባለመስራት፣ በመጋፋፋት እንደዚህ አይነት ነገሮች ነበሩ በተለይ ባለፉት ጊዜያቶች። እና ለዚህ ለተፈጠረው ነገር የሚዲያ ሀሳቤ ሚዲያ አንድ ብቻውን የሚሆን ሳይሆን ሚዲያ ማለት ጥቅል የሆነ ነገር ነው እና information ነው። Information ከየትም ቦታ ሊመጣ ይችላል። ስለዚህ የ information distribution ወይም ደግሞ ቅድም እንዳልከው የተለያየ ባህሪ ያለው፣ አንዱ ፖለቲካ ላይ ያዘነብላል፣ አንዱ ማህበራዊ ላይ፣ አንዱ ዲን ላይ፣ እነዚህ ነገሮች አሳክቶ አቀናጅቶ በመናበብ የመስራቱ ነገር ሚዲያውም ላይ አልነበረም። የሙስሊም ሚዲያዎች የሚባሉት ወይ የምንባለው ሚዲያዎች ላይ። እና በዚህ ጉዳይ ላይ የተወሰነ ነገር ካልክ ወደፊት እንሄዳለን።
መርሐባ። እንደው በዚህ ላይ እኔ ብዙ ማለት አልፈልግም። ለምን ይህንን ማለት የምፈልገው እኛ ሚዲያዎችን ላለመውቀስ ከሚል አንጻር ሳይሆን ምናልባት እንደዚህ ያሉ ነገሮችን ስትናገር ሰዎች በሌላ አይነት ነገር የማየት ነገር እንዳይኖር በሚል ነው። እንደ አጠቃላይ ግን ከሚዲያ ጋር ተያይዞ ላነሳ የምችለው ነገር ምንድነው? በሚዲያዎች መካከል በተቻለ አቅም ትስስርና ትብብር ቢኖር ጥሩ ነው። ካለፉት ስህተቶቻችን መማር ያስፈልጋል። አንድ ነገር ግልጽ መሆን አለበት። ማንም ሰው ቢሆን ተባብሮ መስራት፣ አንድ ላይ መስራትን ጠልቶ አይደለም። ይህንን መረዳት ያስፈልጋል። በደንብ ማስመር እፈልጋለሁ። አንዳንዶች ምናልባት አብረህ ላለመስራት ፍላጎት ያለህ ለብቻ እንደዛ አይነት ነገር ይመስላል። ግን
No ከማህበረሰቡ ብዙ ጊዜ ይነሳል። ሚዲያዎች ቅድም አንተም ትንሽ አንስተዋል። ለምንድነው አንድ ላይ የማትሆኑት ሆናችሁ የሚለው ነገር በመሀል የመናበብና አሁን እኔ እናንተ የምናደርገው ነገር ለሰው የሚሰጠው ሌላ ትርጉም አለው።
አዎ እሱ ላይ መልካም፣ እሺ፣ መልካም ነገሮችን እናንሳ። መልካም ነገሮችን አርአያ ሊሆን የሚችሉ ነገሮችን እናንሳ። ሚዲያዎች ተበታትነውም ቢሆን መኖራቸው የሚሰጡን ፋይዳዎች አለ። መተባበር ግን በመካከል መኖር፣ እንዲሁም ደግሞ መተባበር እንኳን ቢቀር መከባበር፣ አንዱ ለአንዱ እውቅና መስጠት፣ አንዱ ለአንዱ ምቀኛ አለመሆን፣ እኔ ብቻ ነኝ ለሙስሊሙ የምቆረቆረው የሚል አይነት ስሜትና ሌላውን ልክ ሌላ ዓላማ እንዳለው አድርጎ የመሳል ነገር፣ እነዚህ ነገሮች መቅረት አለበት። ለምሳሌ እኔ ከሬዲዮ ነጃሽ እና ከቢላል ቲዩብ ጋር ያለኝን ትብብር ማንሳት ይቻላል። ለምሳሌ እኔና more አሁን ለምሳሌ ሃሩን ቲዩብ እና ቢላል ቲዩብ የሚሰሩ ስራ ይቀራረባል። እንደሌላው እሳቤ ቢሆን እርስ በርስ በመካከል በጎሪጥ መታየት የነበረባቸው፣ አንዱ አንዱን ለመብለጥ ያልሆነ ፉክክር ውስጥ የሚገባበት አድርጎ መሆን ነበረበት ቢሆን እንደው እንደ ሰውኛና እንደ ምቀኝነት ስናየው ማለት ነው። ነገር ግን በሚገርም መልኩ እኔ የቢላል ቲዩብ admin ነኝ። እንዲሁም የቢላል ቲዩብ አቡ አማር ሃሩን ቲዩብ ላይ admin ነው። እና ብዙ ነገሮችን በትብብር ነው የምንሰራው። እኔ የምፈልገው ነገር ካለ እሱ ይተባበረኛል፣ እሱ የሚፈልገው ነገር ካለ እንተባበረዋለን። ምናልባት በቅርቡ ይፋ የምናደርገው ኢንሻአላህ፣ ያው ለጊዜው እንደው እዚህ ላይ ትንሽ ፍንጭ ከሰጠው ያህል በትብብር አንድ ትልቅ ነገር ለመስራትም እንቅስቃሴዎች የተጀመሩ ነገሮች አሉ። በቅርቡ ይፋ የምናደርገው ይሆናል። ሚዲያዎቹ እንዳሉ ሆነው ነገር ግን አንድ ትልቅ ፕሮጀክት ለማህበረሰባችን ይዘን እየመጣን ያለ ነው። ትልቅ ስርዓት ነው የሚሆነው። ኢንሻአላህ በቅርቡ ይጠብቁን። ከሬዲዮ ነጃሽ ጋር ለምሳሌ እኔ ለምሰራው ፕሮግራም አጋዥ ሆነኛል። ለምሳሌ እኔ የዳንኤል ክብረትን አጀንዳ ወደ ማህበረሰብ ወደፊት በማምጣት መጀመሪያ የጀመርኩት እኔ ነኝ። አልሐምዱሊላህ አጀንዳው ሰፊ ተቀባይነት አግኝቶ ማህበረሰባችን ያለውን ነገር ተረድቶ በየቦታው በሚደረጉ ተቃውሞች ባለው ነገር የዳንኤልን ክብረት አጀንዳ ይዞ እየተንቀሳቀሰ ነው ያለ። ለዛ የሚሆኑ ግብአቶች ለምሳሌ ሬዲዮ ነጃሽ ለኔ በመላክ ደረጃ አስተዋጽኦ እያደረጉ ይገኛል። በዚህ መልኩ መረዳዳት እንዲሁም አጀንዳ set up በማድረግ ደረጃ ለማህበረሰባችን የትኛው አጀንዳ ነው የሚቀርበው በሚለው ጉዳይ ላይ ተናቦ መስራት ይቻላል። ነገር ግን በተለያየ መንገድ ጥረት እያደረጉ ያሉት አካላት የግድ አንድ ላይ ካልተጨፈለቁ ብሎ ማለቱ አግባብነት የለውም። ለጋራ አላማ ነው የሚሰሩት። ሁሉም የየራሱ አካሄድ አለው። ለምሳሌ ሬዲዮ ነጃሺ የማይገባባቸው የማያነሳቸው አጀንዳዎች አሉ እንደ አቋም ብሎ የሚወስዳቸው። ሃሩን ቲዩብ ደግሞ ስራዬ ብሎ የሚሰራቸው ስራዎች አሉ። ስለዚህ እነዛ ነገሮች ራሱ specialize፣ ለምሳሌ ማን ምን ሲፈልግ የት ይሂድ የሚለውን አስቦ መሄድ ይቻላል። ለምሳሌ አሁን የማህበረ ቅዱሳን የራሱ ቴሌቪዥን ጣቢያ አለው። የኢትዮጵያ ኦርቶዶክስ የራሱ ቴሌቪዥን ጣቢያ አለው። አሌፍ የሚባል ለብቻ አለ። ዛሬ እኮ ሚዲያዎች እያንዳንዱ ፓስተር ነኝ ነብይ ነኝ ባይ እኮ የራሱ ቴሌቪዥን ቻናል ይዞ ነው ያለው።
ባለሚዲያ አለው።
መቆጨት ያለብህ እነዚህ ሚዲያዎች ለምን ከፍ ብለው አላደጉምና ትልልቅ አልሆኑም ነው እንጂ ሁሉንም አንድ ላይ ካልጨፈለኳችሁ፣ ሁሉም አንድ ላይ ካልሆኑ ብሎ ማለቱ ተገቢነት የለውም እላለሁ።
ጥሩ ጥሩ ጥሩ። ያው እንዳልኩ fair ለመሆንም ማንሳት ስለነበረብኝ ነው። በተረፈ ይሄ ተባብሮ መስራቱን በጣም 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 አሁን ከራዲዮ ነጃሺ ጀርባ ሌሎች ቲዩቦችም አሉ፣ ከፊዳ ጋራ እየሰራናቸው ያሉ ነገሮች አሉ። ቅድም እንዳልከው የተለያዩ ትስስሮች አሉ፣ የተለያዩ ስራዎች አሉ። አንዳንዶቹ ፊት ለፊት የሚታዩ፣ አንዳንዶቹ የማይታዩ አሉ። እነዚህ ነገሮች ይቀጥላሉ ኢንሻአላህ። በተረፈ ጥሩ ውይይታችን እየረዘመ መጣ። ወደ መጨረሻው እንሂድ። ሚዲያዎች ላይ አስረግጠ ያቀረብካቸው ነገሮች አሉ። ሚዲያዎች የሉም ከሚል ከክህደት መነሳት ሳይሆን አዲስ መሰራት ካለበትም መሰራት አለበት። ለኢትዮጵያ ሙስሊም ኢትዮጵያ ሰፊ ሀገር ነች፣ ሰፊ ማህበረሰብ ነው። ብዙ ሚዲያዎች ናቸው የሚያስፈልጉን። አንተ ጥሩ አድርገህ በባህሪ ያስቀምጣቸዋል እና መደገፍ ማገዝ በሚቻለው በፋይናንስም በጊዜም በተለያዩ ነገሮች ማገዝ ያስፈልጋል የሚለውን ይዘን ወደ መጨረሻው እንሂድ። ዲያስፖራ ጉዳይ ላይ እንሂድ። እዛ ላይ እንዘጋዋለን። ዲያስፖራ ኃላፊነቱ ምንድነው፣ ሚናው ምንድነው የሚለውን ነገር ዲያስፖራ እንደምታውቀው በተለይ ሙስሊሙ ብዙ ስራዎችን ሰርቷል። የዲያስፖራ ሙስሊም really ብዙ ጠንካራ ብዙ ጥሩ የሚባሉ ስራዎችን ሰርቷል። በኢትዮጵያ ውስጥ ባሉ ሙስሊሞች ጉዳይ በጣም sensitive የሆነ ማህበረሰብ ነው። ውጭ ዲያስፖራ ያለው እስከተወሰነ ጊዜ ድረስ ቢያንስ ከድምጻችን ይሰማ በኋላ የተቀየሩ ነገሮች አሉ፣ መቀዛቀዞች አሉ። ምናልባት የ generation ለውጥም ከሆነ እናየዋለን። ዲያስፖራ አሁን ባለው ሁኔታ ሚናው ምንድነው የሚለውን ነገር ትንሽ እናንሳ። አንተም አሁን በዚህ ጉዳይ ላይ ባለፈው ሚኒሶታ ነበርክ፣ ሲያትል ነበርክ።
ሲያትል ነበርኩ፣ አሁን ሚኒሶታ የሚሄድበት ነው።
አሁን ደግሞ ቅዳሜ ደግሞ እንደዚሁ ፕሮግራም አለ አይደል? ቅዳሜ?
አዎ፣ ባለፈው ሲያትል ነበር፣ አሁን ሚኒሶታ ፕሮግራም አለ።
ሚኒሶታ ፕሮግራም አለ ቅዳሜና ዲያስፖራው ላይ እየዞርክ ነው። እንደ ሚዲያ ካልሆነ ነው የምትሄደው። ማህበረሰቡን ታገኛለህ። በዚህ ጉዳይ ላይ engaged ነህ፣ information ኦችን ታገኛለህ፣ ታሰራጫለህ። በዚህ ጉዳይ ላይ ነው ያለኸው እና መስታወት ነህ ማለት ይቻላል። እና ሰዎች አንተን በሚያገኙበት ጊዜ የሚያነሷቸው issue ዎች በተለይ ኢትዮጵያ ውስጥ ባለው ሁኔታ፣ ባሉት ትርክቶች፣ ባሉት ሴራዎች፣ ባሉት ሁኔታዎች ነውና ይህን ስታይ የዲያስፖራው ሚና እንዴት ነው የምትገልጸው?
ጀዛከላህ ኸይር። እንግዲህ ዲያስፖራው ሙስሊም በሐቂቃ ለዲን ያለው ክብርና መንሰፍሰፍ በጣም በሐቂቃ በጣም እጅግ ልዩ ነው። ምናልባትም እኛ ወደ ስራው ዓለም ከገባንበት እኔም በግሌ ከተማሪነት ጊዜ ጀምሮ ከሬዲዮ ቢላል ከተቀላቀልኩበት ጀምሮ እነዛ የነበሩ ሬዲዮዎች ጭምር ሲደገፉ የነበረው ወይም ደግሞ እንዲጀምሩ የተደረገው በዲያስፖራው ጥረት ነው ማለት ይቻላል። በፓልቶክ ላይ ሲደረጉ የነበሩ እንቅስቃሴዎች አሁን ያው የዋትስአፕ፣ የቴሌግራም፣ የፌስቡክ ዘመን ሆነና እንደው በዛ አካባቢ መቀዛቀዞች ቢኖሩም በነዛ የፓልቶክ room ጨምሮ ምን ሲሰሩ እንደነበር የሚታወቅ ነው። እንዲሁም ደግሞ ወደ መካከለኛው ምስራቅ ሎክሲ ነው የሚባል ነበር መሰለኝ፣ ልክ እንደ ፓልቶክ አይነት
አዎ ነበር።
ያለው በዛ ጀምሮ ምን ሲሰሩ እንደነበር ይታወቃል። ዲያስፖራው በትግሉ ዓለም በየቦታው ኮሚቴዎችም ሲታሰሩ ሰልፍ በማድረግ መግለጫ በማውጣት የታሰሩ ቤተሰቦችን በመርዳት ያለው ሚና ሐቂቃ በጣም ከፍተኛ ነው። ኸይር ስራዎች ሰው ታመሙ ሲባል፣ መስጊድ ግንባታ ሲባል መካከለኛው ምስራቅ አረብ ሀገራትን ጨምሮ በአውሮፓ፣ በአሜሪካ፣ በአውስትራሊያ ያለው እያደረገ ያለው ነገር ሐቂቃ እኔ እነሱን ደስ እንዲላቸው ብዬ አይደለም ይሄንን እምለው፣ ምክንያቱም ሲሰራ የነበረ እውነት ነው። እንደውም አንዳንድ ጊዜ እንደውም በጣም ስሜታዊ የሆኑና እልፍ ብለው የሚናገሯቸው ንግግሮች ጭምር እንደው ለጠላቶቻችን እንደ መሳሪያ የሚዋሉበትም አጋጣሚ አለ። ለምሳሌ አሁን 8 መስጊዶች ጉራጌ ላይ ሲቃጠሉ ሰዎች ስሜታዊ ሆነው እነሱ መስጊዳችንን እያቃጠሉ እኛስ ቤተክርስቲያን ለምንድነው የማናቃጥለው ብለው በስሜት የተናገሯትን ንግግር ከ10 ዓመት በፊት ያለውን ጠላት አሁን የሚጠቀመው በየክፍለ ሀገሩ እንደ ቪዲዮ የሚያሳየው አንዱ ነው።
በንዴት
እንግዲህ ይሄ ዲያስፖራው ካለው ለዲኑ ፍቅር የተነሳ የሚያደርገው ነገር እልፍ ያለ ጭምር መሆኑን ለማሳየት ነው። ይሁንና ግን እነዚህ አካሄዶች ጥሩ ሆነው እያለ በተደራጀ መልኩ ግን አሁን ያሉት ጥሩ ነገሮች መልካም ሆነው እያለ የበለጠ ማጎልበት ደግሞ ያስፈልጋል። አንደኛ ነገር የመጀመሪያው ትልቁ ስራ ራሳቸውን ማጠናከር ነው። ትልቁ ነገር በ community ደረጃ ያሉ በአውሮፓም በአሜሪካም ያሉት መጀመሪያ ራሳቸው ሲጠናከሩ ነው ሌላውን ማጠንከር የሚችሉት እና ራሳቸውን በተቋም ደረጃ መዋቅራቸውን ከማስተካከል ጀምሮ ማስተካከል አንዱ፣ ሁለት እንደገና ደግሞ ልዩነቶቻቸውን በቻሉት አቅም መፍታት ያስፈልጋል። ያን መፍታት ካልቻሉ ደግሞ ልዩነቶቻቸውን አክብረው መሄድ መቻል አለባቸው። በተለያዩ ድርጅቶች መካከል በዘር በብሔር ጉዳይ የሚነሱ ችግሮች ሊኖሩ ይችላሉ። እነሱን ጉዳይ ማርገብና በብሔርም በተለያየ መንገድ መደራጃለሁ የሚል ካለ ይደራጅ። ነገር ግን በዲኑ ጉዳይ ላይ አንድ ላይ አብሮ ይቆም። ያም የያዘውን ድርጅት ይዞ ይሄም የያዘውን ድርጅት ይዞ በጋራ መቆም ባለበት ጉዳይ ይቁም። እርስ በርስ መደነቃቀፉ ቢቆም ጥሩ ነው። አንዱ ድርጅት ለአንዱ ድርጅት እውቅና እየሰጠ መከባበሩ ቢኖር ጥሩ ነው። ከዛ ውጭ እንደገና እርስ በርሳቸው ከተጠንከሩ፣ ከተደራጁ፣ በመካከል ያሉ ልዩነቶቻቸውን ከፈቱ ቀጣይ እነሱ ሊሳተፉባቸው የሚገቡ የተለያዩ ፕሮጀክቶችን ከሀገር ቤት መውሰድና እነዛን ፕሮጀክቶች ተፈጻሚ ማድረግ መቻል ነው። ለአብነት ያህል ሲያትል የሄድኩበትን ማንሳት እንችላለን። ሲያትል ከሄድኩ በኋላ በወቅታዊ ጉዳይ ላይ ውይይት ነበር። እኔ ያለውን ነገር በፕሮጀክተር በታገዘ መልኩ update አደረግኩኝ። ከዚህ ፕሮግራም በኋላ የሲያትል ኢማስ ጀማዎች fundraising አድርገዋል። ይህ fundraising ለሁለት ፕሮጀክቶች ነው። አንድ በአንድ ድርጅት በኩል ከኢስላማዊ ንጽጽር አንጻር ተማሪዎችን ኦንላይን ለማሰልጠንና ብቃት ያላቸው እንደ ኡስታዝ አቡ ሀይደር ያሉ ወጣቶችን ለማፍራት ለሚደረገው ፕሮጀክት እገዛ የሚውል ነው። አንደኛው ደግሞ እንደዚሁ መጠነኛ ሚዲያ ለማቋቋም ነው። በአንዲት እህታችን በኩል የተጀመረ ፕሮጀክት ነበርና እንዳልኩ ጠንካራ ጠንካራ የተለያየ አመለካከት የተለያየ አስተሳሰብ የሚሄድባቸው እዛም እዚህ ሚዲያዎች መኖራቸው ጥሩ ስለሆነ፣ ምክንያቱም እነሱ እንደዛ እያደረጉ ነው የሚጠቀሙት። የተለያዩ ሚዲያዎች በዩቲዩብም ጭምር የሚተላለፉት እነሱም እንደ ሚዲያ ነው የምንወስዳቸውና ለዛ የሚሆን ነገር ነው የተደረገው። ስለዚህ አሁን ሲያትሎች ሁለት ፕሮጀክት ያዙ ማለት ነው። ቀጣይ ደግሞ እንደዚሁ ሚኒሶታም እንደዚሁ ነው። ለምሳሌ ሌላው state ደግሞ ለምሳሌ አንድ state ሬዲዮ ነጃሺን ቢይዝና ለሬዲዮ ነጃሺ ፕሮግራም በወቅታዊ ጉዳይ ላይ አዘጋጅቶ fundraising አድርጎ የሬዲዮ ነጃሺን የአንድ አመት በጀት መዝጋት ይችላል። ሌላው ደግሞ አንድ ፕሮጀክት ሌላው ዲያስፖራ community ደግሞ ከሀገር ቤት ሌሎች ፕሮጀክቶች ይነዛል። ለምሳሌ በሙስሊሙ ላይ የተጋረጡ አደጋዎች በአክፍሮት ኃይላት ምን ይመስላሉ የሚል ፕሮጀክት የሚያጠኑ ብቻ ፕሮጀክት ወስደው ጥናት research የሚሰሩ አንድ ቡድንን የሚደግፍ ፈንድ ሊያደርግ ይችላል ያንን ማለት ነው። ሌላው ደግሞ ያሉ ችግሮችን solve ለማድረግ ምንድናቸው ችግሮች? ለምሳሌ አንደኛው ችግር በመጠጥ ውሃ ዙሪያ ነው ተባለ። ገጠር ላሉ ለመጠጥ ውሃ ፕሮጀክቶች የሚውል አንዱ ዲያስፖራ ወይም ደግሞ ብዙ community ዎች ያንን ፕሮጀክት ሊይዙ ይችላሉ። ሌሎችም እንደዚሁ የተለያዩ ፕሮጀክቶችን ከያዙ አንዱ ደግሞ ለምሳሌ በሙስሊም ምሁራንን ተጠናክረው የራሳቸውን research እንዲሰሩ በሙስሊሙ ጉዳይ ላይ ልክ እንዳያረስ ማለት ነው የዛ አይነት ፕሮጀክትን ሊያቋቁም ይችላል። አንዱ ደግሞ ሙስሊም ተማሪዎች ብቻ ላይ የሚሰራ የሙስሊም ተማሪዎች እንዴት ብቃት ይኖራቸው፣ የሙስሊም ተማሪዎች ወደኋላ እንዳይቀሩ፣ ህብረታቸው እንዲጠነክር፣ የሚያስፈልጓቸው material ኦች እንዲሟላላቸው በሚል የሚሰራ ሊኖር ይችላል። ሌላው ደግሞ የዩኒቨርሲቲ አካባቢ ተማሪዎች ያሉ በዲናቸው ጉዳይ ላይ ጠንካራ እንዲሆኑ የሚያጋጥሟቸውን challenge ኦች እንዲፈቱ የሚል ሊሆን ይችላል። አንደኛው ዲያስፖራ ድርጅት ደግሞ ለወላጅ እናቶች ልጆቻቸውን እንዴት ነው በጥሩ ስነ ምግባር ማሳደግ መቻል ያለባቸው በሚል ለሚሰራ ፕሮጀክት ብሎ እንትን ሊል ይችላል። ለምሳሌ አሁን ኢማም ቡኻሪ ለወላጆች እንደዚህ ስልጠና ይሰጣል። ልጆቻቸው እንዴት ነው በኢስላማዊ ተርቢያ ማሳደግ ያለባቸው። ለምሳሌ አሁን ያንን ድርጅት ማጠናከር ቢቻልና በሀገር አቀፍ ደረጃ መዋቅር እንዲኖረው ብታደርግ እዛ ላይ የሚሰራ ይኖራል። አንደኛው ደግሞ ወጣቶች ላይ የሚሰራ የወጣቶቻችን ስነ ምግባር ዛሬ ላይ ብቻ ያስደነግጣል። ሙስሊሙ ኡማ ያለበት ስነ ምግባር እዛ ላይ ብቻ ለሚሰራ ፕሮጀክት ፈሰስ ያደርጋል ማለት ነው። ስለዚህ አሁን አንደኛ የሚታየውን ስራ በተጨባጭ የሚያዩት መሆን አለበት። አንድ መታሰብ ያለው ገንዘብ ዝም ብሎ መሰብሰብና መበተን ብቻ አይደለም። አንደኛ ጥርት ያለ ፕሮጀክት መቅረብ አለበት። የፕሮጀክቱ አፈጻጸም፣ የገንዘብ አለቃቀቁ ምን ይመስላል የሚለው እዛ ላይ መሰራት አለበት። ፕሮጀክቱ እንደገና ተግባር ላይ ምን ያህል ውሏል የሚለውን ደግሞ የ community አመራሮች ለማህበረሰባቸው ደግሞ በተጨባጭ በሚታይ መልኩ ማሳየት መቻል አለባቸው። ያ ፕሮጀክት ቀጣይነት ስለሚኖረው የአመቱ አፈጻጸሙ ተገምግሞ ጥሩ ውጤት ካሳየ ማለት ነው ለዛ ፕሮጀክት እንደገና fundraising ተደርጎ መልሶ ይለቀቅለታል ማለት ነው። ስለዚህ አሁን በተጨባጭ ሊሰራ በሚችል ነገር ፕሮጀክት እንደ ፕሮጀክት ትልልቅም ፕሮጀክት ይሁኑ ትንንሽ ፕሮጀክቶች ተይዘው መስራት ከተቻለ በብዙ አይነት ዘርፍ የዲያስፖራውም የገንዘብ ሳይባክን ተጨባጭነት ባለው መልኩ መስራት ይችላል። እንዲሁም ደግሞ በተወሰነ መዋጮ ለምሳሌ ሚዲያዎችን አስመልክቶ ቋሚ በተለይ ደግሞ ትልቁ ነጥብ በተለይ የኛ የሙስሊሙ ማህበረሰብ መቀረፍ ያለበት ነገር ትንንሽ የሆኑ ትልልቅ ስራዎች የመስራት ላይ በጣም ባዶ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ከስራዎች ሁሉ በላጩ ትንንሽ ሆነው ቀጣይነት ያለው ነው። ለምሳሌ አሁን ሬዲዮ ነጃሺ እንደ ሬዲዮ ነጃሺ ማስተካከል ያለበት ነገር አለ። ምንድነው? የአባላት ፎርም በየወሩ መዋጮ እንዲያደርጉ በቀላሉ ፈንድ የሚያደርጉበትን አባላትን ለመመዝገብ የሚያስችል website ማዘጋጀት አለበት። 20 20 ዶላር፣ 10 10 ዶላር በየአንድ ሰው አንዴ account ኡን ከመዘገበ በኋላ ከ account ኡ ላይ 10 10 ዶላር በየወሩ ቢወሰድ የአንድ ቀን ማኪያቶ የምትሆነው ናት። ምንም ነገር የሚያጎልበት ነገር አይኖርም። እንደዛ እያደረገ ለምሳሌ ሚዲያዎችን በቋሚነት 1000 ሰው ለምሳሌ ሬዲዮ ነጃሺን 10 10 ዶላር መርዳት ቢችል 10,000 ዶላር ማለት ነው። በወር 10,000 ዶላር ተወውና እንደው በአመት እንኳን ቢገኝ ሬዲዮ ነጃሺን ምን ያህል ስራ ሊያሰራው እንደሚችል መገመት አይቻልም።
ብዙ ነገር ይሰራል።
ስለዚህ እንደዚህ ያሉ ስራዎችም ላይ በደንብ መስራት ቢቻል ጥሩ ነው። በተለይ የ community አመራሮች ወላሂ ትልቅ አማና አለባቸው። የ community አመራሮች fundraising ሰዎቻቸውን የሚፈልጓቸው እንደው ለዛቸው አካባቢ ለሰፈር ብቻ ላለች ጉዳይ ብቻ ሲሆን ከሆነ አደጋ ነው። እንደ አጠቃላይ ለሙስሊሙ ኡማ፣ ኢትዮጵያ ውስጥ ላለው ኡማ ለሚሰሩ ስራ ፕሮጀክቶችም ጭምር የማስተባበርና ያንን የማንቀሳቀስ ኃላፊነት አለባቸው። ስለዚህ በዚህ ጉዳይ ላይ መሰራት መቻል አለበት ብዬ እላለሁኝ።
ያው
በተለይ እዚህ አሜሪካና ካናዳ አካባቢ ያሉ community ዎች ማንኛውንም ፕሮጀክት ለመያዝ አስበው fundraising ለማድረግ የሚሆን ፕሮግራም ለማቅረብ የትም ቦታ ቢጠሩኝ እኔ ለእኔ ፕሮጀክት ካልሆነ አልልም። እኔ ለምሳሌ ሲያትል ሲሄድ ፕሮጀክቱ የግዴታ የሙስሊሙ ስለሆነ እዛ ቦታ ላይ ሄጃለሁ። ስለዚህ አሁንም እኔ በእኔ በኩል ዝግጁ ነኝ። የትም ቦታ ላይ ቢጠራ ለምሳሌ አንድ community አሜሪካ ላይ ያለ ለሬዲዮ ነጃሺ fundraising ማድረግ እንፈልጋለን ፕሮግራም ብሎ ቢጠራኝ እኔ አይ ሀሩን ቲዩብ እያለ ለምን ሬዲዮ ነጃሺ አለ እሄዳለሁ፣ ለሌላም ቢሆን ማለት ነው። ስለዚህ እንደዚህ ያደረግን ስራዎችን ስራ ነው የምለው። እንግዲህ ብዙ ሰዓት ወሰድን።
በጣም አዎ፣ በጣም በሰፊው ነው ያወራነው።
ጀዛከላህ ኸይር።
መነሳት ያለባቸው ነገሮች ነበሩ። ምናልባት specific የሆኑ አንዳንድ ጉዳዮች ላይ ወደፊት እንመጣለን። አሁን ግን የተለያዩ ነገሮችም ነው የነበረውም ነገር ምንድነው የሚለውን ነገርም ማንሳት ስለፈለግን ነው በስፋት ይሄንበት። አንድ ላመሰግን የምፈልገው ነገር አለ። ራዲዮ ነጃሺ እንዳልከውም website ኡ down ሆኗል። አሁን ግን ሌላ website በአንድ ስፖንሰራችን በቅርቡ ይጀምራል። ያም ሆኖ ግን በየ group ኡ የተለያዩ ሀገሮች ላይ ሆነው ትንሽ ትንሽ የቻሉትን የሚደግፉ ወንድምና እህቶች አሉ። ይሄን በየሀገር አውሮፓም አሜሪካም እጅግ በጣም አድርገን ልናመሰግን እንወዳለን። አብዱራሂም ያነሳው ምን ያክል serious እንደሆነ የሚያሳይ ነው። ጥሩ ውይይታችን እየገፋ እየገፋ ወደ ማጠቃለያው አድርሶናል። እንግዲህ ከአብዱራሂም ጋራ ባደረግነው ቆይታ በተለይ ሙስሊሙ የሞጣው ላይ የተከሰተውን ነገር ቅድመ ጥቆማ አድርሰን አብዱራሂም ይህን ጉዳይ ያነሳውለት በዚህ ጉዳይ ላይ በጣም ብዙም ስለሰራ ነው። ቅድመ ጥቆማዎች ደርሰው ምን ያክል ተሰርቶ ነበር የሚለውን ለመገምገም ሞክረናል። ሌላው ላይ ከመጠቆም ሌላውን ከመውቀሱ ባሻገር ስለዚህ በዚህ ሂደት ያገኘነው ምንድነው? ሙስሊሙ ማህበረሰብ ሰላማዊነቱን ጠብቆ ሰላማዊነቱን መለያው የሆነውን ሰላማዊነቱን ጠብቆ ካለበት የፍራቻ ቆፈን ግን እንዲወጣ የሚያሳስብ ወደሆነ መደምደሚያ ነው ያደረሰን። ሌላው ሚዲያውን በተመለከተም ያለው የሚዲያ አመለካከት ሊቀየር ይገባል። ሙስሊሙ ጋር ይሄ የአንድነት ህሳቤም ሊቀየር ይገባል። አንድነት ማለት የግድ አንድ ላይ ማለት ሳይሆን እንደየባህሪው ሁሉም ነገር ግን በሚያገናኘው ነገር መገናኘት መቻል ማለት ነው። ስለዚህ ያሉትን ሚዲያዎችን ማገዝ ያስፈልጋል በሚቻለው መንገድ በገንዘብም ያለ ገንዘብ invest ሳናደርግ ምንም ነገር የምናገኘው ነገር የለም። እና እኔ ሁሌ የማነሳው ምሳሌ አለ አብዱራሂም፣ ወደ በመኪና ውስጥ ሆነ የሆነ ቦታ ደስ የሚል መሬት ደስ የሚል ቦታ የታጠረ ቦታ እያለፍክ ስትሄድ በዛ መኪናህን አቁመህ አትወርደህ አታይም። እያየኸው እንዴት ትልቅ ነው ምናምን ብለህ ነው የምትሄደው ዝም ብለህ፣ ምክንያቱም ያንተ አይደለም። አንተ ግን invest ያረክበት መሬት ከሆነ ግን ወርደህ ታየዋለህ። አጥሩ ተነቃንቋል፣ ምናምን ሆኗል፣ እንዴት ሆኗል፣ ምን አዲስ ነገር አለ ታየዋለህ። ምክንያቱም invest ያረክበት ነገር ነው። ስለዚህ ሙስሊሙ በነፃ የሚያገኘው ነገር ሊኖር፣ ሁሉን ነገር በነፃ ሊሆን አይችልም። ስለዚህ የተሻለ ነገር ማድረግ ከፈለገ፣ ጥሩ ነገሮች እንዲሰሩ ከፈለገ invest ሊያደርግ ይገባል። እና በሚዲያ ላይ ብቻ ሳይሆን በሌሎቹም ነገሮች ላይ ሙስሊሙ invest ሊያደርግ ይገባል። ሌላው በመደጋገፍ መስራት መለመድ አለበት የሚል ነው። የዲያስፖራውንም ሚና አንስተናል። ዲያስፖራውን በተመለከተ ባለፈው ጊዜ የተሰሩ በጣም መልካም ነገሮች አሉ። የተበላሹ ነገሮች ካሉ መደገም የለባቸውም። አንዳንድ ጊዜ አንዱ ሀቅ ኖሮት አንዱ ሀቅ ሳይኖረው የሆነ ነገር ቢበላሽ ቢፈርስ በኋላ ላይ ሌላ የሚተካ ነገር ከሌለ ሀቅ አለኝ የሚለውም ሀቅ ሳይኖረውም የፈረሰው ነገር የሚጎዳው ሁለቱንም ነው። ስለዚህ ዲያስፖራው ላይ የፈራረሱት ነገሮች የጎዱት ሀቅ አለኝ የሚለውንም የለውም የተባለውንም ነው። ስለዚህ እነዛ መድገም አያስፈልግም። በጣም energy አለ፣ የሰው ኃይል አለ፣ ብዙ እውቀት ያላቸው ወንድሞች አሉ፣ የገንዘቡም የእንትኑም አቅም አለ። ስለዚህ ያንን አቀናጅቶ ግን በተጠናና ባልተደራረበ በፕሮጀክት መልክ ብንሰራ ብዙ effective እንሆናለን ወደሚል ነው እያደረሰን። ስለዚህ ሁሉም የድርሻውን ይወጣ የሚለው ነው። እንግዲህ አብዱራሂም እንግዲህ እዚህ ላይ ደርሰናል። አብዱራሂም ቅዳሜ እንደዚሁ መንገደኛ ነህ። ያም ሆኖ ሰዓትን ሰጥተህ እጅግ በጣም ሰፊ ሰዓት ነው የቆየነው። አንድም ሰፊ ውይይት ያደረግነው መጀመሪያ live ልናስተላልፍ የነበረው connection ስላስቸገረንም አድማጮቻችንንም እንደዚሁ ለመካስም ነው። ጥሩ እንግዲህ መልካም ጉዞ እመኝልሃለሁ። እኛም ያለውን እዛ የተገኘውንም እንደዚሁ ሪፖርት ስታደርግ እኛም ያንን share እናደርጋለን። ለጊዜ እጅግ በጣም አመሰግናለሁ አብዱራሂም።
ጀዛከላህ ኸይር ቶፊቅ። ሬዲዮ ነጃሺም ይህን እድል ስለሰጠኸኝ ሐቂቃ ልትመሰገኑ ይገባችኋል። አላህ ይጨምርላችሁ።
ስራችንም ነው።
በአውሮፓ በአሜሪካ ኑሮ እንደዚህ ያሉ ስራዎችን መስራት በጣም ከባድ ነውና ኢንሻአላህ እኔም ጁምዓ ነው እንግዲህ ጉዞ ማደርገው አላህ ከፈቀደ ቅዳሜ ነው ፕሮግራሙ የሚኖረው። ያሉትንም ነገሮች ኢንሻአላህ ለአድማጭ ተመልካቾቻችን update እናደርጋለን።
ጥሩ
በተለይም በመካከለኛው ምስራቅም በአውሮፓም በአሜሪካም ያሉ እህትና ወንድሞች ለዲናቸው ተቆርቁረው በሚያደርጉት ነገር ሁሉ ሐቂቃ ልባዊ ክብር አለኝ። አገር ቤት ያሉት ያው በዋነኛነት ሆኖ ማለት ነው። አንተንም ለጊዜ እጅግ አድርጌ አመሰግናለሁኝ።
thank you።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አብዱራሂም እጅግ በጣም እናመሰግናለን። እኛም ያው የምትሰሩትንም ስራ እንደዚሁ በተቻለ መጠን እኛም በእኛ side ያለውን ለማድረስ እንሞክራለን። በርታ ነው የምልህ። ውድ ተከታታዮቻችን እንግዲህ ሌላው ያለኝ information ምንድነው? ቅዳሜ በጀርመን ሀገር በፍራንክፈርት ከተማ ታላቅ የተቃውሞ ሰልፍ ተዘጋጅቷል። በመላ ጀርመን የሚገኙ ሙስሊሞች እዛ ተገኝተው ተቃውሟቸውን ያሰማሉ። የኦሮሞ community፣ ሶማሌ፣ ትግራይ community ምናምን ሳይባል ሙስሊሙ በሙሉ ተገኝቶ በተለያዩ አይነት ሁኔታዎች ዝግጅቱን ለማዘጋጀት ready ነው። ስለዚህ በጀርመን አካባቢ ያላችሁ ሙስሊሞች ቅዳሜ መገናኛችሁ ፍራንክፈርት እንዲሆን ነው። ከቀኑ 13 ሰዓት ላይ የሚጀመር ሰላማዊ ሰልፍ ነው። እንግዲህ የዛሬውን ዝግጅታችን በዚሁ አበቃን። በሚቀጥለው እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ኸይር ኢንሻአላህ ቶፊቅ።